ቶ የቤተ ክርስቲያኒቱ አንተ የማታምነውን የቤተ ክርስቲያኒቷን አይደል ያመጣው? መጽሐፈ ሄኖክ ይላል። ቀጥሎስ? ቀጥል። ሁሉንም አንብብ።
መጽሐፈ ሄኖክ ምዕራፍ 12 ወዳጄ አይዞህ።
እሺ፣ ቀጥል። ከዛስ?
ተረጋጋ።
እሺ፣ ከዛስ?
ከዛ በነፍስ ሕያዋን ናቸውና ማቴዎስ 22 30 ሉቃስ 20 ምኑ ነው ማነብ?
አንብቡ።
እያነበብኩት እኮ ነው።
ይኸው መጽሐፍ ቅዱስ ከአዲስ ይኸው መጽሐፍ ቅዱስ ከአዲስ ምን እንደሚል ታነባለህ።
ኧረ ተረጋጋ ዘምዬ።
ችግር የለም አባት፣ ችግር የለም። ዛሬ እኮ በቃ ተገናኝተናል።
አሁን ልጨርሰው ልጨርሰው።
ችግር የለም። ጨርሰው። ይኸው mute አድርጌያለሁ።
ልጨርሰው። Mute አድርግ እስኪ ወዳጄ። እሺ፣ ለሙታን ጸሎት ፍታት እንዲደረግላቸው፣ መስዋዕት እንዲሰዋላቸው፣ በቤተ ክርስቲያን እና በመካነ መቃብራቸው እንዲጸልይላቸው ቅዱሳን ሐዋርያት ታዘዋል። በክርስቶስ አምነው ስለሞቱ ወንድሞቻችሁ ክርስቲያኖችና ሰማዕታት በቤተክርስቲያን ያለ ሀኬት ተሰብሰቡ፣ በቤተክርስቲያን መስዋዕት ሰውላቸው። ወደ ቤተክርስቲያን ወደ መቃብር ስትወስዷቸውም መዝሙረ ዳዊት ድገሙላቸው። ዲድስቅልያ አንቀጽ 33። የቤተክርስቲያን የሕግና የስርዓት መጽሐፍ ፍትሐ መንፈሳዊም በዲድስቅልያ የተጠቀሰውን ያጸናል። አንቀጽ 22። በዚህም መሰረት ቤተክርስቲያናችን ለሞቱ ሰዎች ከጸአተ ነፍስ እስከ ርደተ መቃብር ከቤት እስከ ቤተክርስቲያንም አስፈላጊውን ጸሎት ትጸልያለች፣ መዝሙረ ስብሐት ታደርሳለች። ለሙታን የሚደረገው መታሰቢያም ከዕለተ ሞት እስከ ዓመት ከዚያም በላይ ሲሆን በዕለተ ሞት ሳልስት በሰባት በ12 ምናምን እያለ በሙት ዓመት እያለ ይቀጥላል። ከዛ እዚህ ጋር
እንዴት ዋላችሁ? ሜሎዬ ሜሎስዬ፣ ምን መሰለ፣ እኔ አሁን የገባው ስራ ላይ ነኝ፣ ስለምወጣ ብዬ ነው እንትኑን ለማስተካከል የገባሁት።
ወይ።
ያለው እኮ ይሄንን መጽሐፍ ያስመጣህ እኮ መጀመሪያ ሲጀመር ማለት ነው ፍትሐት የኃጢአት ስርየት አያሰጥም፣ ቤተክርስቲያን እንደሱ አታስተምር ብሎ ነው።
አይደለም፣ የማታውቀውን አቀባጥር አይደለም።
No, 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 እኔ ሰምቼሃለሁ፣ እኔ
ካህኑ ስልጣን አለው። ለይው ካህኑ ስልጣን አለው።
ሰምቼሃለሁ። ቆይ አንድ ጊዜ please፣ እባክህ አንድ ጊዜ እባክህ አንድ ጊዜ አትረብሽ፣ አንድ ጊዜ አትረብሽ፣ አትረብሽ አንድ
የኃጢአት ስርየት ለማሰጠት ካህኑ ስልጣን አለው ለማለት ነው። አንተ ራስህ አትረብሽ። አንተ ራስህ ልጁ እያስተማረ አትረብሽ። የማታውቀውን አትናገር።
ቆይ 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 አንድ ጊዜ አንተ የኃጢአት ስርየት ፍትሐት Okay ጥያቄ
ካህኑ ስልጣን አለው ኃጢአት የማሰረየት። አዳም ካህኑ ስልጣን አለው፣ ኃጢአት የማሰረየት ስልጣን አለው ብሎ ነው ይህን መጽሐፍ ያመጣው።
ቆይ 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 ፍትሐት ፍትሐት No,
ለምን ታዋሻ? አትዋሽ። ካህኑ ስልጣን አለው።
አሁን መልሼ ልጠይቅህ፣ ፍትሐት የኃጢአት ስርየት ያሰጣል?
ካህኑ ስልጣን አለው የሚለውን
እኮ ፍትሐት የኃጢአት ስርየት ያሰጣል ወይ?
አዳምጠኝ፣ እምልን አዳምጠኝ። እዚህ ጋር ይህን መጽሐፍ ያመጣው ካህኑ ስልጣን አለው።
ምን ሆኗል ሰውየው? ምን ሆኗል? ምን ሆነሃል? እየጠየቅኩ ነው፣ ደግሜ እየጠየቅኩ ነው።
አንተ አትጠይቀኝም።
ፍትሐት የኃጢአት ስርየት ያሰጣል ወይ?
የጀመረው ሜሎስ አለ፣ ከሜሎስ ጋር ቀጥላለሁ። አንተ አትጠይቀኝ።
እኮ መጀመሪያ ስማ፣ ይኸውልህ፣ ፍትሐት የኃጢአት ስርየት ያሰጣል ወይ?
አንተ mute አድርገውና ከአንተ ጋር ቀጥላለሁ።
እኔ እያወራሁ አይደል እንደ አንተ ለምን ትገባለህ?
ደምረው ቆይ ጆ ቆይ አንዴ
ቆይ
ትልቅ ሰው ነህ ዜዶ የምትባለው
ደምረው Please.
አይ በጥብጣ እያወራሁ አይደል እንደ እነሱ
እንዴ?
እኮ please በቃ በተራ በቀስ ብላችሁ እኛ ልታስረዱ አይደል የገባችሁ?
አለቀ። ስለዚህ ሜሎስ ይቀጥል። አንድ ሜሎስ ይቀጥል።
No, ይሄንን ጥያቄ ይሄንን no ይሄንን ጥያቄ No ይሄንን ጥያቄ ሳትመልስ
የካህኑን ምንም አታስተካክልለት፣ አታስተካክልለት። ወጥመድ ውስጥ ገብቷል፣ ወጥመድ ውስጥ ገብቷል።
ቆይ
አታስተካክልለትም።
ይሄን ጥያቄ መጀመሪያ ይሄን
ልጨርስ፣ ችግር የለውም።
የካህኑን ስልጣን
ጥያቄ
ልጨርስ።
ሜሎስና ደምረው ለምን አይቀጥሉ?
ለማውረድ ስለሆነ የፈለገው
በቃ ዝም በል።
ሜሎስና ደምረው ይቀጥሉ please።
አለቀ።
በቃ እንጨርስ።
አንተ ዝም በል።
ዜድ እኔ እናንተ ወይ እናወራለን። ሜሎስና
አለቀ።
በቃ ደምሮ ጸጣ።
ደምረው ይቀጥሉ።
አንተ አሁን mute አድርገው አንዴ ፌዝ
አለቀ።
ልጨርስ ነው።
አንተ ምንም አታወራም።
አንዴ ከፌዝ
ሜሎስ ሲጨርስ አታስመልጠው።
አይደለም ዜዴ ይኸውልህ
ሜሎስ ሲጨርስ
ልጨርስ ነው።
Fair ስለማይሆን
እንዳታወራ
እንዳይወጣ እንዳይወጣ እኔ mute
ሜሎስና ደምረው ይጨርሱ።
እንዳታወራ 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 ፌዝ እንዳታወራ አያወራህም።
አደርጋለሁ። እንዳይወጣ እንዳይወጣ እኔ mute አደርጋለሁ። እንዳይወጣ
በጌታ
እኔና ሜሎስ ነው የምንጨርሰው። ሜሎስ የሚያሳየን
Mute
በቃ mute አድርጓል። ደምረው እባክህ ተረጋጋ።
ደምረው በቃ ዝም በሉ። አንተ ሜሎ ሲያወራና ትጠይቀዋለህ። በተራ በተራ ይሻላል።
ሜሎስ እና እኔ
አዎ፣ እኛንን የምናወራው ግን እንደ
Moderator mute አታርገኝ። ፈሪ moderator ኤቢ mute አታርገኝ። እየነገርኩ ነው።
ኧረ ደምሮ እባክህ mute አድርገው።
ራሴ mute አደርጋለሁ።
ደምረው የራስ mute አድርግ። በቃ ራስ mute አድርግ።
በቃ ራሴ control አደርጋለሁ። ስለዚህ ሜሎስ የካህኑ ስልጣን ሊያሳየኝ ነው።
ኧረ እባክህ
እስካሁን አላሳየኝም።
በቃ ራስ Mute አድርግ ደምረው የበቃ ዝም
ደምረው እባክህ mute አድርገው። ስንጀምር የተነጋገርነው ጸሎተ ፍትሐት የኃጢአት ስርየት አያስገኝም ብለኸኛል። እኔ ደግሞ ያስገኛል ብዬ ላሳይ ነው የመጣሁት መጽሐፍ።
ካህኑ አዳምጠኝ።
አይደለም።
ካህኑ የኃጢአት ስርየት ያሰጣል።
ካህኑ ምንድን ነው የሚጸልየው ወዳጄ? ካህኑ ምንድን ነው የሚጸልየው?
አዳምጠኝ። ስለዚህ የካህኑን ስልጣን ልነግርህ ነው። እስካሁን ደግሞ አላሳየኝም፣ አላሳየኝም።
ካህኑ ምንድን ነው የሚጸልየው? ወዳጄ እያወራን ያለን ደምረው እባክህ በመጮህ አይሆንም ወዳጄ።
እሺ ይኸው አሳየኝ፣ ይኸው አሳየኝ። አሁንም አሳየኝ፣ እጠብቅሃለሁ። ይኸው
ምንድን ነው ርዕሳችን? ጸሎተ ፍትሐት የኃጢአት ስርየት ያስገኛል አልኩ እኔ፣ አንተ አያስገኝም አልከኝ።
እኔ ማስረጃ ያመጣሁልህ ጸሎተ ፍትሐት የኃጢአት ስርየት እንደሚያስገኝ ነው። ለሞቶ ሰው የኃጢአት ስርየት ያስገኛል ለሚለው ነው ይህን መጽሐፍ የገለጥኩልህ። ሀሳብን ቀይረ ከሆነ መልካም፣ ወደ እኔ ሀሳብ መጣ ማለት ነው ወዳጄ። እሺ እንዲህ ብዬ ልጠይቅህ፣ ከአንተ ጋር መጨቃጨቅ እኔ አልፈልግም ወዳጄ።
መብት ነው፣ ችግር የለም፣ መብት ነው። ግን
የሚሰማ ሰው ይሰማል። እኔ ያው ለእኔ ሕፃን ልጅ አይደለሁም እንትን የማደርገው የሆነ የኔን ሀሳብ proof ለማድረግ አለ ላይ ታች አልልም። Okay፣ አንድ ሀሳቤን አስቀምጫለሁ። የሚሰማ ሰው ይሰማል። አንድ ጥያቄ ብቻ ነው ያለኝ። በጸሎተ ፍትሐት ለሞተ ሰው የኃጢአት ስርየት ይገኛል ወይንስ አይገኝም?
Okay፣ ይኸውልህ፣ አሁንም ደግሜ የምልህ ምንድን ነው፣ አንድ ሰው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኃጢአት ሰርቶ ገባ፣ ኃጢአት ሰርቶ ኢየሱስን ክዶት ከሞተ በኋላ የሚደረግለት ፍትሐት እግዚአብሔር ይፍታህ ነው እንጂ የሚለው ካህኑ። ከዛ ውጭ ካህኑ የኃጢአት ስርየት የማሰጠት ምንም አይነት ስልጣን የለውም ብያለሁ።
ወዳጄ የጠየቅኩ ስለ ጸሎተ ፍትሐት ነው። አንተ ለምንድን ነው ካህን እያልክ ራስህ የምትተረጉመው?
ይኸውልህ፣ እኔ አሁንም ጸሎተ ፍትሐት እሺ፣ ጸሎተ ፍትሐትን የሚያደርገው ካህን ነው ካህን አይደለም?
ጸሎተ ፍትሐት የኃጢአት ስርየት ያስገኛል ወይንስ አያስገኝም?
ንገረኝ።
ወዳጄ ጸሎተ ፍትሐት ወዳጄ ስማኝ፣ ጸሎተ ፍትሐት ጸሎተ ፍትሐት የኃጢአት ስርየት ያስገኛል ወይንስ አያስገኝም?
እሺ፣ ካህን ነው ካህን አይደለም? ይሄን መልስልኝ። Thank you። ይኸውልህ፣ አሁንም ደግሜ የምነግርህ ምንድን ነው፣ አንድ ኦርቶዶክስ የነበረ ሰው ገባ፣ አንድ ኦርቶዶክስ የነበረ ሰው ኃጢአት ሰርቶ ኢየሱስ ክርስቶስን ክዶት
ኢየሱስን ክዶ አላልኩም ወዳጄ፣ ኢየሱስን አላልኩም።
አዳምጠ ያው ነዋ እኮ ስለ ፍትሐቱ ልመጣልህ እኮ ነው።
እኔ ያላልኩት ለምን ትጨምራለህ?
ስለ ፍትሐቱ ያው ነው።
ቤተክርስቲያኒቷ ጸሎተ ፍትሐት ማታደርግላቸው ሰዎች እንዳሉ ታውቃለህ ወዳጄ?
ይኸውልህ፣ አዳምጠኝ፣ ይኸውልህ፣ እሺ አዳምጠኝ፣ ይኸውልህ፣ አዳምጠኝ።
ይህንንም እኮ አታውቅም አንተ።
ይኸውልህ፣ ቀስ አለው ግን ቀስ ብዬ ነው፣ ይኸውልህ፣ ቀስ ብዬ ነው የምነግርህ።
እኔም ቀስ ብዬ ነው የማወራው ወዳጄ።
እሺ ይኸውልህ፣ ይኸው በኦርቶዶክስ ውስጥ ስማኝ፣ በኦርቶዶክስ ውስጥ አንድ ሰው ይኸውልህ መልስልህ ወንድማችን፣ ለምን እኮ
ምንም smart ለመሆን አትሞክር። ጸሎተ ፍትሐት የጠየቅኩህን ነው። ምንድን እሺ፣ ጥያቄን ንገረኝና መልስልኝ። ጥያቄን አስታውሰኝና መልስልኝ።
ፍትሐት ፍትሐት የኃጢአት ስርየት ያሰጣል አያሰጥም ነው አለም አንተ እየጠየቀኝ አለ።
ጸሎተ ፍትሐት የኃጢአት ስርየት ያስገኛል አያስገኝም ነው ያልኩህ።
አዎ
ኢየሱስን ክዶ አላልኩኝም።
ያው ነው እኮ ኢየሱስ መካድ እኮ ኃጢአት እኮ ለምን ያው አይደለም?
ያው አይደለም፣ ያው አይደለም አላልኩኝም።
እሺ ኢየሱስን የካደ ሰው Okay፣ ቆይ እሺ አንተ እያልከኝ ያለው ቆይ ቆይ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማንኛውም ሰው ኃጢአት ሰርቶ ቢሞት ይድናል እያልከኝ ነው።
ኢየሱስንማ ኢየሱስ ይሆን ስማኝ፣ ቤተክርስቲያኒቷ ቆይ ስማኝ ወዳጅ ደምሮ ማንኛውም ሰው አላልኩኝም። ኦርቶዶክሱ ነው።
ያ ኦርቶዶክሳዊ ነዋ። ኦርቶዶክሳዊ የሆነ ሰው ኃጢአት ሰርቶ ይድናል እያልከኝ ነው።
ኦርቶዶክስ ከሆነ ታዲያ ለምንድን ነው ኢየሱስን ክዶ የምትለኝ?
ስለዚህ ኃጢአት ሰርቶ ይድናል እያልከኝ ነው አንተ።
ለምንድን ነው ኢየሱስን ክዶ የምትለኝ? ኦርቶዶክሱ ነው በኃጢአት የሞተ ሰው
ቆይ ሌላ ጥያቄ ደምረው፣ ይቅርታ የሚለብስ አሁን ካለው ላይ ለሞተ ሰው ከሆነ የሚጸለየው ያ ሰው ምንም ያርግ ምንም አያርግ አይታወቅም፣ ሲሞት ይጸለይለታል እና ያ ጸሎት እንትን ያስገኛል እያላችሁ ነው አይደል? የኃጢአት መሰረዝን ያስገኝለታል።
እኛ እኔ ኦርቶዶክስ ተዋሕዶ አይደለሁም።
ያስገኝለታል።
እኔ ኃጢአት ሰርቼ ንስሐ ሳልገባ ብሞት ካህኑ ስለ እኔ ጸልዮ ከሲኦል ወደ ገነት አያስገባኝም።
ስለዚህ
የኃጢአት ስርየት አያስገኝም ጸሎተ ፍትሐት እያልክ ነው።
ኦርቶዶክስ የሆነ ሰውስ?
Mute አርገው፣ mute አርገው፣ brother Mute አርገው፣ አትንቀሽቅሽ።
ቆይ ዜድ ከኔ ጋር ጨርስ።
Mute አርገው። ይኸው እኔ ደምሮ ነኝ አይደለም፣ ኦርቶዶክስ ነኝ አይደለም። ኃጢአት ሰርቼ ንስሐ ሳልገባ ብሞት እኔ ካህኑ ጸልዮልኝ ከሲኦል ወደ ገነት አያስገባኝም።
የኃጢአት ስርየት ያስገኝልሃል ጸሎተ ፍትሐቱ።
ይኸውልህ ካህኑ የሚጸልየው ጸሎት የማይሰራ ኃጢአት አዳም የማይሰራ ኃጢአት እግዚአብሔር ይፍታ ነው የሚለው ካህኑ ሲጸልይ።
እኔ ጠየቅኩህ ለምን አትመልስም?
ከዚህ ውጭ ማስረጃ አለኝ ብላል።
ምንድን ነው የሚያስገኘው? ምንድን ነው የሚያስገኘው?
ማስረጃ አለኝ ብላል። አምጣ ማስረጃ አለኝ።
ጥያቄን አሁንም እየመለስክ አይደለም። ወይም ናኦሚ አንቺ ጠይቂ።
ይኸው እሺ፣ እኔ አሁን የመለስኩልህ ማንኛውንም ኦርቶዶክስ አዳም ይኸው ፌዝ አላለ፣ ፌዝን ጠይቀው።
ምንድን ነው የሚያስገኘው?
ይኸው ፌዝን ጠይቀው። እኔ የመለስኩት ትክክል ካልሆነ ይኸው ፌዝን ጠይቀው።
ምንድን ነው የሚያስገኘው ወዳጄ? እባክህ እንደ ትልቅ ሰው እናውራ።
እሺ ደምረው ጥቅሙ ምንድን ነው?
ይኸው ፌዝን ጠይቀው።
እሺ ፍትሐቱ ታዲያ ለሞተ ሰው ምንድን ነው የሚያስገኘው?
እንዴ ለምን ጴንጤ ለምንድን ነው አዳራሽ ውስጥ አስገብቶ ሰው የሚያዘምር ሰው የሞተ ሬሳ አስቀምጦ የሚያዘምረው ቃል የሚያስነብበው ለምንድን ነው?
ጥቅሙ ምንድን
ጥቅሙ ምንድን ነው?
ምንም ጥቅም የለውም።
ከቤት አውጥቶ ለምን አፈር ውስጥ አይከታትም?
ምንም ጥቅም የለውም። ለህዝቡ ነው።
ለምን ይሄን ታደርጋላችሁ?
ለህዝቡ ነው።
ለምን ታደርጋላችሁ?
ለህዝቡ ነው።
ለምን ታደርጋላችሁ?
ለህዝቡ ነው። ቃል የሚሰበከው ለህዝቡ ነው።
ለምን ታደርጋላችሁ?
ምንም ጥቅም የለውም። አሁን ወደዚህ ርዕስ እንምጣ ወዳጄ።
ለምን ታደርጋላችሁ? ለምን ታደርጋላችሁ?
ወዳጄ
ደምረው አሁን ሜሎስን ጴንጤዎች ለምን ያደርጋሉ ካልኩት ለህዝቡ ነው አለኝ።
በቃ ስለዚህ አሁንም በቃ
አሁን mute አድርግና
ኦርቶዶክሶች ለምንድን ነው የሚያደርጉት?
አሁንም Thank you።
ደምሮ
አሁንም
ለምንድን
አንደኛ ወዳጄ
ይኸው እኔ one more time ነው፣ one more time ነው የምመልሰው። One more time አሁንም የምመልሰው አንድ ኦርቶዶክሳዊ ኃጢአት ሰርቶ ንስሐ ሳይገባ ቢሞት ከሲኦል ወደ ገነት የሚያስገባው ካህን የለም።
ይኸው።
ወዳጄ ስለ ጸሎተ ፍትሐት እያወራን ያለ ነው። ስለዚህ አንተ ለመመለስ ያው ፍላጎቱ የለም፣ እውቀቱ ስላለ አሁን ለሰው ላሳይ።
ይኸው እየመለስኩልህ ነው ወንድማችን፣ ወንድማችን እየመለስኩልህ ነው ወንድሜ።
አልመለስክም። የኃጢአት ስርየት
አምጣ ማስረጃ፣
ምንድን ነው
ያስገኛል ወይንስ አያስገኝም? ይህ ነው ጥያቄ።
ማስረጃ አምጣ። ካህኑ ከሲኦል ወደ ገነት የሚያስገባበትን ማስረጃ አምጣ። ጨርሻለሁ። ይኸው one more time።
አይ ጨርስ። ቆይታል። ከጨረስክ እኮ ምንም እኮ አልጀመርክም ሲጀመር።
ይኸውልህ፣ አንተ ማስረጃ ማምጣት አልቻልክም እኮ ማስረጃ አላመጣሽ።
እኔ ላሳያችሁ። ኧረ እባክህ ደምረው እባክህ። በመጮህ አይሆንም፣ በመጮህ አይሆንም።
አሳይኛ ማስረጃ።
ማስረጃ እኮ እንዳመጣ አንተ የምታምነውን እኮ ማወቅ አልቻልኩኝም።
ይኸው እኔ የማምነው እየነገርኩህ ነው።
የኃጢአት ስርየት ያስገኛል ወይንስ አያስገኝም ነው ጥያቄ።
ደምረው አንዴ ሜሎስ ሜሎስ አንዴ አንድ ጥያቄ አልመለስክልኝ።
እኔ ኃጢአት ሰርቼ
ደምረው ሜሎስን ስጠይቀው ለምንድን ነው የሚጸለየው ለሞተ ሰው ሲል ዝም ብሎ ለቤተሰብ ነው አለኝ። በኦርቶዶክስስ ለምንድን ነው የሚጸለይለት? ፍታት የሚደረገው ለምንድን ነው?
ይኸውልሽ በኦርቶዶክስ ተዋሕዶ አዎ፣ የማይሰራ ኃጢአት እግዚአብሔር እንዲፈታው ተጸልዮለት ገባ። መጽሐፍ ቅዱሳዊ እንደሆነ ደግሞ ያው የሚያቀርብልን
ምንድን ነው የሚፈታው? ከምንድን ነው የሚፈታው?
ከማይሰራ ኃጢአት።
ከምንድን ነው የሚፈታው?
ግን ልታሳይ
ቆይ እሺ፣ እንደዛ አለው ካህኑ። ቆይ ስማኝ ደሜ፣ እንደዛ አለው አይደል? ካህኑ ለሬሳው ነው እንደዛ የሚለው አይደል?
ለሬሳው አይደለም፣ እግዚአብሔር ወደ እግዚአብሔር ነው የሚጸልየው።
እና ለማን
በቃ ወደ እግዚአብሔር ነው የሚጸልይለት brother።
እኔ እኮ ለማን ነው የሚጸልይለት? ወደ እግዚአብሔር ለማን ነው የሚጸልየው? እኮ ወደ እግዚአብሔር ለማን ነው የሚጸልየው ካህኑ?
ይኸውልህ ስጋው ነው እንጂ የሞተው ይሄ ሰውዬ እኮ መንፈሱ ሕያው ነው brother። ምን ሆነህ ነው?
እኮ ለሞተው ሰውዬ ነው አይደል የሚጸልየው?
ይኸውልህ መንፈሱ ሕያው ነው እኮ የምልህ።
እሺ ይሁንለት፣ መንፈሱ ያው ይሁንለት፣ ግን ለሞተ ሰውዬ ነው አይደል?
ሰምተኛል? መንፈሱ ሕያው ነው። መንፈሱ ሕያው ነው። ስጋው ነው የሞተው እንጂ መንፈሱ አልሞተም።
እኮ still የሞተ ሰው ነው። በስጋው ለሞተው ሰውዬ ነው የሚጸልየው።
መንፈሱ ግን አልሞተም። መንፈሱ አልሞተም።
ኧረ ደምሮ
ተረዳህ? ይኸው አንተ እኮ ማምጣት አልቻልክም። መጽሐፉን አምጥተህ እኮ ደነገጥክ።
ምንድን ነው የሚያገኝለት ይህ ሰውዬ?
ይኸው ለምን መጽሐፉን አፈተውም? መጽሐፉ ማስረጃ ብለህ እንደ ያመጣው ለምን አፈተውም መጽሐፉን?
እሺ ናሆሚ፣ እኔ ለአንቺ ልንገርሽ እና አንቺ የራስሽን ሚዛን ትወስዳለሽ። በቃ ጭቅጭቅ አይሆንም።
No, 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 no፣ ያመጣው ማስረጃ ትክክለኛ አይደለም።
በቃ እባክህ ደምረው፣ እባክህ ጩኸት ሰለቸን በጣም።
ምንም ጩኸት አልሰለቸውም።
ዘንድሮም እየጮህክ እንዴት ይሆናል?
ምንም አልሰለቸውም።
በቃ mute አድርግና ላውራበት።
ምንም ነው እኮ የምልህ።
ናሆሚ ላሳይሽ።
አውራ፣ ግን ማስረጃ ልክ አይደለም። በቃ።
በቃ እሺ mute አድርግ አሁን።
እኮ የማይሆን ነገር ስትናገር ዝም አልልም። ለምን የምታወራው ከኔ ጋር ከናኦሚ ጋር ሳይሆን ከናኦሚ ጋር ሳይሆን ከኔ ጋር ነው የምታወራው።
እባክህ mute አድርግ። በራስህ መተማመን እኮ ስለሌለ ነው በየመሃሉ የምትገባው ወዳጅ።
አለበለዚያ አቁም። ይኸውልህ አቁመ ለናኦሚ ሌላ ትምህርት ታስተምራታል። ከዛ ውጭ ግን ያለ
እሺ ናኦሚ ቤቱን መምጣት
ደምረው ደምረው ደምረው
ማስረጃ ማውራት ያለ ማስረጃ ቆይ
ቤቱን መግባት የምችል ከሆነ ቪዲዮ ካልሆነ
ከተሳሳተ ያንተን ታቀርባለህ። ደምረው ደምረው የእሱ ይንገረኝና ከተሳሳተ አንተ ታቀርባለህ እኮ ትነግረኛለህ።
በቃ ይንገርሽ። ቀጥሎ ደግሞ እኔ እነግርሻለሁ። ችግር የለውም። Thank you። እሺ
ከዛ ጠይቃቸዋለሁ። እሺ ይንገረኝ።
አዎ እንደዛ ይሻላል። እኔ ጭቅጭቅ በጣም ነው KG እያለሁ ነው የተውኩት። እና እናንተም አዎ KG እያለሁ ነው የተውኩት።
እኔ KG እያለሁ ምናምን ብለህ የሆነ መልክ እንድሰራ አልፈልግም።
No በቃ አሁንም የተጨቃጨክ ነው በነገራችን ላይ አሁንም የተጨቃጨክ
መልክ እንድሰራ አልፈልግም። ንግግርን አስተካክል። አንተም ትጨቃጨቅ የለ እንዴ? ንግግርን አስተካክል። KG ምናምን ትላለህ እንዴ? አስተካክል ንግግር አይባልም።
አዎ እኔ KG እያለሁ ስለ አንተ እኮ አላወራሁም። እኔ KG እያለሁ ነው የተውኩት።
ንግግርን አስተካክል በእናትህ። አንተ እንዴ ልታገባ ነው እንዴ?
በቃ በቃ ሜሎሲ አንብበው፣ እሺ አንብበው በቃ።
ከ KG አልፈህ ልታገባ ነው? KG ምናምን ትላለህ እንዴ?
ልቀጥል። አዎ እንዴ
እንዴ ንግግርን አስተካክል brother። KG AG ትላለህ እንዴ?
እኔ ስለ አንተ አላወራሁም ወዳጄ፣ ስለ ራስህ እኮ ነው።
ስለ እኔ ነው ያወራው። ጭቅጭቅ የምትጨቃጨቁ ከኔ ጋር የምትነጋገረው ከኔ ጋር።
እየተጨቃጨቅም ከገባ እንግዲህ ምንም ማድረግ አልችልም።
ስለዚህ በቃ አየህ ማስረጃ ባልቻልኩም
ደምረው Please
አሁን ቀጥል ወዳጄ።
እኮ ማስረጃ okay፣ ቀጥል፣ አሳያት።
please።
እሺ ያው
KG ምናምን ትላለህ እንዴ?
ልቀጥል። አዎ
እንዴ ንግግርን አስተካክል brother። KG AG ትላለህ።
እኔ ስለ አንተ አላወራሁም ወዳጄ፣ ስለ ራስህ እኮ ነው።
ስለ እኔ ነው ያወራው። ጭቅጭቅ የምትጨቃጨቁ ከኔ ጋር የምትነጋገረው ከኔ ጋር።
እየተጨቃጨቅም ከገባ እንግዲህ ምንም ማድረግ አልችልም።
ስለዚህ በቃ አየህ ማስረጃ ማቅረብ አልቻልኩም
ደምረው Please
አሁን ቀጥል ወዳጄ።
እኮ ማስረጃ okay፣ ቀጥል፣ አሳያት።
please።
ጋር የምትነጋገረው ከኔ ጋር።
እየተጨቃጨቅም ከገባ እንግዲህ ምንም ማድረግ አልችልም።
ስለዚህ በቃ አየህ ማስረጃ ማቅረብ አልቻልኩም
ደምረው Please
አሁን ቀጥል ወዳጄ።
እኮ ማስረጃ okay፣ ቀጥል፣ አሳያት።
please።
ያው ጸሎተ ፍትሐት ለምንድን ነው ጸሎተ ፍትሐት የሚደረገው? የሞተው ሰው ከኃጢአት እስራት እንዲፈታ ነው። ሌላ ነገር የለውም።
Okay፣ ቀጥል፣ አሳያት።
እሺ ያው ጸሎተ ፍትሐት ለምንድን ነው ጸሎተ ፍትሐት የሚደረገው? የሞተው ሰው ከኃጢአት እስራት እንዲፈታ ነው። ሌላ ነገር የለውም። እኔ ከቅድም ጀምሮ የተናገርኩ ያለሁት ይሄ ነው። ቤተክርስቲያኒቷ እንዲህ ብላ ነው የምታምነው። ተፈቶ ምንድን ነው የሚያገኘው ይሄ የሞተው ሰውዬ ከተባለ ጸሎተ ፍትሐት ስርየተ ኃጢአትን ተመልከቱ። ስርየተ ኃጢአቱ በሕይወት ላለው ሰውዬ ነው እንደ አይደለም፣ ለሞተው ሰውዬ ነው። ጸሎተ ፍትሐት ስርየተ ኃጢአትን፣ ከዛስ ይቅርታን፣ ከዛስ እረፍተ ነፍስን፣ የነፍስ እረፍትን፣ ያሰጣል። አያችሁ። ስለዚህ የሞተ ሰው፣ ኃጢአት ሰርቶ የሞተ ሰው በሚደረግለት የጸሎት የፍትሐት ጸሎት አማካይነት አንደኛ የኃጢአት ይቅርታን ያገኛል። ሁለተኛ ከዚሁ ጋር የሚገናኝ ነው፣ ይቅርታን ያገኛል። ሶስተኛ የነፍስ እረፍትን ያገኛል። አያችሁ፣ ሰው ከሞተ በኋላ፣ እባክህ mute አድርጎ ደግሞ፣ ሰው ከሞተ በኋላ እነዚህ ነገሮችን ያገኛል። ስለዚህ ይሄ ሰውዬ ኃጢአት ሰርቶ በፍትሐት አማካይነት ምን ያገኛል? የኃጢአትን ይቅርታን ያገኛል። ስለዚህ ኃጢአትን ይቅርታ አገኘ ማለት ወደ ገነት ገባ ማለት ነው። ይህን የተናገርኩት። ይሄ ውሸት ነው የሚል ሰው ካለ ማውራት እንችላለን በማስረጃ። እኔ ያሳየሁት የቤተክርስቲያኒቷን መጽሐፍ ነው። አይ በጸሎተ ፍትሐት የኃጢአት ስርየት
ላውራ ደሜ ደሜ ከፈቀድክልኝ ላውራ። ቆይ ደሜ ከፈቀደልኝ እኔ
ቆይ ደምሮ ማስረጃውን ያሳይ፣ ማስረጃውን ያሳይ።
አውራ።
አይ ቆይ ማስረጃን ያሳይ።
እሺ ነው እኔ እሱን ወክዬ ላውራ።
ቆይ ቆይ፣ አንተ
አይገኝም ብለሃል
ችግር የለም።
ለናሆም አይደል የነገርካት? ከእኔ ጋር አቁመህ እኮ ለናሆም ነው
ቀጥለው ቀጥል፣
ወዳጄ፣ ማስረጃ
የነገርካት።
ችግር የለውም።
የለም።
ለናሆም ነው የነገርካት።
ሜሎሴ
ችግር የለውም።
ለናሆም ነው
ቀጥል።
አይ
የነገርካት። አውራ ፌዝ፣ አውራ አውራ ፌዝ
ማስረጃ የለም። በቃ ጥሩ ነው።
አይደለም አይደለም፣
አውራ ፌዝ።
ፌዝ ቀጥል።
ቀጥለው እሱን ጽሁፍ ቀጥለው ቀጥለው አይ ቀጥለው ቀጥል፣ ከኔ ጋር ቀጥል።
ማስረጃ የለውም ደሜ። ስለዚህ እንቀጥላለን።
Okay፣ ግን አሁን ቴዚ ከማሳየት በፊት ደምረው የምትለው ነገር አለ።
ማስረጃ ላሳይ ነው።
ስለዚህ የምታሳየው ነገር አለ።
አዎ፣ አሁንም እንደዚህ በግልጽ ያስቀምጥና የምነግርሽ ነገር ማለት ነው። የምነግርሽ ነገር አንደኛ ነገር no way አምጣው፣ መጽሐፉን አምጣና በክብር ላይ ክብር። አንድ ኃጢአተኛ ምን አይነት ክብር ነው ያለው? ሜሎስ መልስልኝ።
ኃጢአተኛ ክብር የለውም።
እሺ፣ እዚህ አሁን ያነበብከው ላይ ግን ይሄ የኃጢአት ስርየት የሚደረግለት ሰውዬ በክብር ላይ ክብር ያሰጠዋል። ጥቅሙ ብለህ
ለኃጢአተኛው አይደለም፣ ለኃጢአተኛው አይደለም። አላነበብክም።
አምጣው፣ ይኸው አሳይ።
ለኃጢአተኛው ነው፣ ለኃጢአተኛው ነው የሚለው።
አምጣና አሳይ።
ለኃጢአተኛው ነው የሚለው።
አምጣና ጥቅሙ ብለሃል።
ለኃጢአተኛ ነው የሚለው።
ስትነግራት ጥቅሙ ብለሃል።
አሳያለሁ።
አዎ፣ ጥቅሙ ብለሃል።
ለኃጢአተኛ ነው የሚለው።
ይኸውልህ አዳምጠኝ።
ለኃጢአተኛ ነው የሚለው።
ይኸውልህ ሜሎስ ለምንድን ነው የምትከራከረው? ጥቅሙ ብለሃል አይደለ? የፍትሐት ጸሎት ጥቅሙ ብለህ ዘርዝረህ እየነገርካት ነው አይደለ?
ምን ምን ዘረዘርኩ? ምን ምን ዘረዘርኩ?
ይኸው ግለጧ። ምን ምን ዘረዘርኩ ትላለህ?
ምን ምን ዘረዘርኩ?
ይኸው አንደኛው በክብር ላይ ክብርን እንደሚያገኝ ይኸው አምጣው፣ አሳይ።
ሰምተኝ ከሆነ ምን ምን ዘረዘርኩ? አላልኩም፣ አላልኩም።
ይኸው አሳይ፣ ጽሁፉ ላይ አለ።
ለኃጢአተኛው ለኃጢአተኛው አላልኩም።
አሳይ፣ ጽሁፉ ላይ አለ። እኔ እኮ መጽሐፉ ነበር የቱ ጋር እንዳደረኩት ነው
እሺ ያው እንግዲህ ደሜ ድጋሚ እንግዲህ ልትዋረድ ነው። አሁን
አሳይ፣ አሳይ።
ላሳይ። እሺ mute አድርግ፣ Mute አድርግ፣ mute አድርግ እኮ ላሳይ ነው።
ጥቅሙ ብለህ አልከኝ። አሳይ።
Mute አድርግ። እሺ mute አድርግና ላሳይ። Mute አድርጎ ደሜ የሚንኮሻኮሽ ነገር ስላለ mute አድርጎና ላሳይ። ደምረው። አዎ thank you። ቅድም በደንብ ሰምታችሁኝ ከሆነ ለኃጢአተኛው ምን ብያችኋለሁ? ደጋግሜ ነው ያሳያችሁ። ለኃጢአተኛው ምን ያገኛል? የኃጢአትን ስርየት ያገኛል።
አንድ ለምን ቀጥላ?
ቆይ mute አድርግ ወዳጄ።
የእኔ
አሳያለሁ፣ እያሳየው እኮ ነው። Mute አድርግ
እኮ ቀጥል። እሺ።
ደሜ ይጨርስ፣ በደንብ ይጨርስ።
አይ
ምንም ችግር የለው ይጨርስ። በቃ ጨርስ ሜላይ።
እሺ mute አድርጎ። እሺ ፌዝ።
እሺ ጨርስ በቃ።
ኃጢአተኛው ምን ያገኛል? እሺ ስርየተ ኃጢአትን ያገኛል፣ ይቅርታን ያገኛል፣ እረፍትን፣ የነፍስ እረፍትን ያገኛል። ይህን የነገርኳችሁ እዚህ ጋር ደምሮችን አያት ማለት ነው። ክብር የሚለውን አየው። ክብር የሚያገኘው ግን ለማን ነው ከተባለ ለደጋጎቹም ነው የሚለው። ደጋጎቹ የሚለው ለማንን ነው? ኃጢአተኞቹን አይደለም። ኃጢአት ሳይሰሩ ወይም ደግሞ ያው በክብር የሞቱት እነሱ ደጋጎች ናቸው። ለእነሱም ጸሎተ ፍታት ይደረግላቸዋል። ለእነሱስ ምንድን ነው የሚያስገኘው ጸሎተ ፍታት ከተባለ ለእነሱስ በክብር ላይ ክብርን፣ ተድላ እረፍትን ይጨምራል። ለማን ነው የሚጨምረው? ለደጋጎቹ። ለኃጢአተኞቹስ? ለኃጢአተኞቹ ግን ይኸው እዚህ ጋር ስርየተ ኃጢአትን፣ ይቅርታን፣ እረፍተ ነፍስን ነው የሚያስገኘው ለደጋጎቹ። ለምሳሌ ጳጳሳቶች ቢሞቱ፣ ክህነት ላይ ያሉ ሰዎች ቢሞቱ፣ ለምሳሌ ቄሶች ቢሞቱ፣ theoretically ነው የምላችሁ። ለእነዚህ ምንድን ነው የሚሰጠው? ጸሎተ ፍታቱ በክብር ላይ ክብርን፣ ተድላ እረፍትን ይጨምራል። ለኃጢአተኛው ግን ምንድን ነው የሚሰጠው? የኃጢአትን ስርየት፣ ይቅርታን፣ እረፍተ ነፍስን። ቅድም ደጋግሜ የነገርኳችሁ ይሄ ነው። ስርየተ ኃጢአትን፣ ይቅርታን፣ እረፍተ ነፍስን ያሰጣል። ለደጋጎቹ ደግሞ ለብቻው ነው፣ አራት ነጥብ። ለደጋጎቹ ለእነሱ ግን ክብር already ያላቸው ኃጢአተኞቹ አይደሉም። ስለዚህ ለእነሱ ምን ይሰጣል? በክብር ላይ ክብርን ይጨምራል ነው። እና ደሜችን አየና፣ እሺ ለማንኛውም እንደዚህ ነው መጽሐፉ የሚለው።
ጥያቄ አለ? አሁን ደምሮ ማስረጃውን ያሳየንና ጸሎተ ፍትሐት የኃጢአት ስርየት አያስገኝም የሚለውን ያሳየን። እንደዛ ስለሆነ ምላችን
አዳምጠኝ፣ ቆይ አዳምጠኝ። አሁንም የምነግርህ ነገር ምንድን ነው? ሉቃስ ወንጌል ምዕራፍ 23 31 ያለውን ሀሳብ አውጥተህ አንብብ። ቶሎ በል።
ትቼ ከማንበቤ በፊት በዚህ ሀሳብ ጸሎተ ፍትሐት የኃጢአት ስርየትን ያስገኛል በሚለው አመንክ?
አውጥተህ አንብብ፣ ጨርስ፣ ሀሳቡን ጨርስ፣ ሀሳቡን ጨርስ። ይኸውልህ አትከራከር። እኔ ስጠይቅ አትደንግጥ፣ አትደንግጥ፣ brother፣ አትደንግጥ፣ አትደንግጥ።
ጸሎተ ፍትሐት የኃጢአት ስርየት ያስገኛል በሚለው አመንክ ወይ?
ስለዚህ ደሜ አመንከው፣ አሁን ያሳየውን እሱ ተቀበልከው ማለት
ቆይ ይኸውልህ መልሱን እዛው ላይ ያገኛል። ማቴዎስ ወንጌል 23 ላይ፣ ሉቃስ 20 ላይ መልሱን እዛው ያገኛል። እዛው መልሱን እዛው ይሰጠዋል። መጽሐፉ እዛው ይሰጠዋል። መልሱን መልስ።
ነው ብለህ ነው መጽሐፉን refer ያደረገው?
ይቅርታ፣ አንተ የምትገባ ከሆነ ፌዝን መግባት ይችላል።
ጸሎተ ፍትሐት
አንተም ስለገባ ደሜ ትፈቅድልኛለህ?
በቃ
ጸሎተ ፍትሐት
ከሜሎስ ጋር ላውራ
ዜድዬ እና ፌዝዬ አንዴ ቆይ
ፌዝ ግባ፣ ፌዝ ይግባ፣
እኮ
ውይ ደሜ
በቃ ፌዝ ይግባ፣ ፌዝ ይግባ፣
ቆይ ቆይ ቆይ፣
ልክ ነው አልክ ማለት
ፌዝ ይግባ፣ ፌዝ ይግባ፣ በቃ ፌዝ ይግባ።
ሀሳቡን አመንክ? ሀሳቡን አመንክ?
አንተስ?
መጽሐፉ ትክክል ነው። መጽሐፉ ትክክል ነው።
ቆይ ፌዝ፣ አንተማ ትክክል ነው የምትለው አንተ እኮ ኦርቶዶክስ ነህ፣ ታውቃታለህ።
የኛ መጽሐፍ ነው ትክክል
ኦርቶዶክስ ነህ አንተማ ልክ ነው ብለህ ነው defend የምታደርገው።
አይደለም። ደሜም ትክክል ነው እያለ ነው። By the way ደሜ መጽሐፉ ትክክል ነው ብሏል።
ቆይ ደምሮ ትክክል ነው አላለም እንዴ? ትክክል ነው ይበለኝ። ጸሎተ ፍትሐት የኃጢአት ስርየትን ያስገኛል ለሞተው ሰው ብሎ ይናገር። ከዛ ወደ ማስረጃው እንሄዳለን፣ ወደ ማቴዎስ እንሄዳለን። ይህን ይናገር ደሜ። ጸሎተ ፍትሐት ለሞተ ሰው የኃጢአትን ስርየት ያስገኛል ይበለን።
ትክክል ነው።
ቆይ ዜዶ ደምሮ ይህን ንገረን፣
ገብቷል። ዜዶ ስለ
ንገረን አንተ
እሺ
እንዴ ደምሮ አንተ እኔ የምመልሳለሁ ብለኸኝ ነበር እኮ እሱ ሲጨርስ ሰው የአንተ
ቅድም አይልም ብለኸኛል። ቆይ ቆይ አዎ
አዎ፣ እሺ የኃጢአት
ተራ ነው። አንተ ደግሞ
ፌዝ ይግባ፣
ስርየት ያስገኛል
መልስ።
ፌዝ ግባ።
ብለን
ቆይ ፌዝ
ፌዚ
ስለምናምን ነው የምናደርገው።
ቆይ ደምሮ ይንገረን ወዳጄ።
ፌዝ
ቆይ
እሺ
እሱ ሳይጨርስ ነው እንዴ? ቆይ ፌዚ ደምረው No ከሱ መስማት ፈልጋለሁ።
ናይሚ አይ የእንትን የቃል እሺ ቀጥሉ እናንተ።
እኔ ደሜን ነበር የጠየኩት ሲጀምርም ከ starting ከዚህ ስከፍት ደሜን ጠይቄው ነው የገባው።
እሺ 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 ችግር
ስለዚህ ደሜ አንተ አመንክበት። አሁን እሱን ባሳየው
አሁን እኮ መጽሐፉን አልጨረሰውም። ለምን መጀመሪያ በመጽሐፍ ቅዱስ በማቴዎስ ወንጌል ላይ የተጻፈውን በሉቃስ ወንጌል ላይ የተጻፈውን ያንብብ፣ መልሱን እዛ ላይ ያገኛል።
እኮ ስለዚህ ይሄን ተስማምተን ነው አይደል?
ለማንበብ እኮ አምነህበታል ወይ?
ጨርስ፣ መጀመሪያ ጨርስ፣
አምነህበታል ወይ ለማንበብ?
ጨርስ። ይኸውልህ ስማኝ፣ ጨርስ እኮ እያልኩህ ምን ጨረስክ?
ምንም ልጨርስ ጨረስኩ እኮ ጨረስኩ።
ምን ጨረስክ?
መጽሐፉን አንብቤ ጨረስኩ።
ምን ጨረስክ? ጥቅሱ መቼ አነበብክ?
አይ እኮ ጥቅሱን ለማንበብ እኮ አምነህበት ነው። ጥቅሱ እኮ ለትምህርቱ ማስረጃ አድርጎ ነው ያስቀመጡት አይደል?
እኔ ጥቅሱን ለምን አላነብልህም? አባት
ወዳጄ አንተ አምነህበት ነው ወይ ጥቅሱን የምትጠቅሰው?
ቆይ brother ተረጋጋ።
አይ በቃ
I guess ሜሎስ አምኖበት ነው።
ቆይ
ጨርሻለሁ።
ስለዚህ እሺ እንስማ።
ተረጋጋ። ጥቅሱ የሚለውን እናንብበው። ከዛ
እህታችን ጥቅሱን No ጥቅሱን ምን
አንተ እንዳገባ አንተ እንዳገባ
ዜድ
prove ለማድረግ ነው?
እንዳገባ እንዳገባ
ምን prove ለማድረግ ነው?
ጥቅሱን ማስረጃ ነው።
እንዳገባ በቃ
አይደለም።
ዜድ ጥቅሱ
ምን prove ለማድረግ አይደለም።
እንዳገባ እንዳገባ አይመለከትም፣ አይመለከትም።
ቆይ ቆይ ቆይ፣ እኔ አንተን አይደለም፣ እኔ አንተን አይደለም፣ አንተን አይደለም።
እንዳገባ እንዳገባ
እኔ ናኦሚ ነኝ።
ደምረው እኔን እየጠየቀኝ ነው።
እኔ እኮ እንዳገባ ለምን ትገባለህ?
ዜድ እኔን የጠየቀኝ ደምረው ደምረው ጥቅሱ ጠየቅኩትና ጥቅሱ ለማረጋገጥ ነው።
እኔ አንዴ እሷን ነው የምጠይቀው፣ እሷን ነው የምጠይቀው አንዴ
አሁን ሜሎስን ያሳየንን proof ማድረጊያ ጥቅስ አለኝ ስላለ ጥቅሱን እንየው በቃ።
እኮ No የእኔ አባባል ምን መሰለሽ፣ ምን አሁን ጥቅስ አለኝ የሚለው ወደ ጥቅሱ የሄደው Okay ይሄ ሀሳብ ትክክል ነው ብሎ
በቃ
ትክክል ነው።
በሀሳብ ሀሳቡን በጥቅስ ሊደግፍ ነው የሄደው።
አዎ።
በቃ እሱን ግን አዎ ይበል። አዎ ሀሳቡ ትክክል ነው ብዬ ሀሳቡን በጥቅስ ልደግፍ ነው የሚሄደው ብሎ ጥቅሱን ያንብብ። አለበለዚያ ግን ምንም ዋጋ የለውም። በጨበጣ እየተዋጋ ነው። ምንድነው? ምን ሊደግፍ ነው? አይሆንም፣ ልክ አይደለም የሚለው ነው፣ ልክ ነው የሚለውን ነው
አንተ ለምን ትናገራለህ? Brother አንተ ለምን ትናገራለህ እንዴ?
እኮ አንተ
እሺ ዜድ
ለምን ትናገራለህ? አንተ ለምን
በቃ
እኔ
ደምረው
ኤቫዬ እንደሱ ካላረገ
እስከ ገባኝ
እሺ በቃ ዝም በል ደሜ ልክ ነው ብሎኝ
ማድረግ የለብንም።
No ፌዝ ተናገር።
ነው ለእኔ አይደል?
ቆይ አንዴ አንዴ ፌዝም ይናገር፣ እድል ስጡኝ።
ናኦሚ ይኸውልሽ ምን መሰለሽ እዛ ጋ የተጠቀሱት ጥቅሶች አሁን ምሳሌ ጸሎተ ፍትሐት ሲጀምር ጸሎት እኮ ነው ራሱ ከስሙ ስንነሳ ጸሎት ነው።
ፌዝ ይናገር፣ ጥቅሱን እስከማወጣ
አሁን ከኔ ጋር የምናወራት መጽሐፍ ቅዱሳዊ ማስረጃ አለው ድብን ብሎ ብሉይም ሐዲስም የሚደግፍ ነው። ያንን የሚደግፍ መሆኑን ለማመን ሲጀምር መጽሐፉ የኛ ነው አይደለ? መሰረታ ማለት መጽሐፍ ቅዱሳዊ መሰረት አለው biblical ነው የሚለውን ለማስረዳት ጥቅሶቹ ተጠቅሰዋል። ከማቴዎስ ወንጌል ከመጽሐፈ ባሮክ I think ምዕራፍ 3 ላይ ያለውንም እንደገና መጽሐፈ ሄኖክ ያው ባትቀበሉትም እሱን ይጠቅሳል። ስለዚህ ማለት መጽሐፍ ቅዱሳዊ መነሻው ይሄ ነው። የኃጢአት ስርየት ያስገኛል
ዜድዬ ገባኝ።
አንዴ
የኃጢአት ስርየት ያስገኛል።
ሊያሳየን ነው እሱ። ግን እኔ እኮ ጥያቄ የነበረው ፌዝ የጠየኩት ደምረው
በእምነት
ናሆዬ ናሆዬ እኔ አንድ ጊዜ ናሆምዬ ናሆዬ አንድ ጊዜ
መጀመሪያ ሜሎስን የለም አላለ፣ አንዴ የለውም አላለ ሲያሳይ እሺ።
ናሆምዬ አንድ ጊዜ እኔ ፌዝን ላናግረው።
እኔ ከሜላት ለሜሎስ ነበር።
አሁን ፌዝ
እሺ ግን እሺ ዜድዬ እሺ
ቆይ ቆይ ፌዝ ፌዝ እኔ አንተና እኔ እናወራለን። አሁን እኔ መጀመሪያ ይኸውልህ መጀመሪያ አሁን አንተ መጽሐፉ ላይ ሜሎስ ያነበበው ሐሳብ ትክክል ነው።
እሺ
Okay፣ ምንጸልየው የኃጢአት ስርየት ለኃጢአተኛ ስለሚሰጥ ነው ብለን ስለምናምን ነው ብለህ አንተ ታምናለህ አይደል?
በጣም ጥሩ። በጣም እኔ ዲያቆን ነኝ by the way።
No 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 አንተ ታምናለህ አይደለ? ምክንያቱም መጽሐፉን ታምናለህ አይደል?
ጸሎተ ፍትሐት ከነ ስርዓቱ እነግራለሁ። አይደለም ይሄ ጸሎቱን ተውና ስርዓቱን መጽሐፍ ቅዱሳዊ መሆኑን አስረዳለሁ እኔ።
No, እሱን ችግር የለውም። አይደለም አይደለም። እኔ አሁን ይኸውልህ specification ውስጥ ገና እንገባለን።
እናምናለን።
ይኸውልህ detail ኡ ላይ እንገባለን።
ይኸውልህ
የጠየኩ ጥያቄ ይኸውልህ የጠየኩ ጥያቄ አሁን አንተ መጽሐፉ ላይ ያለው ይኸውልህ መጽሐፉ ላይ ያለው ሐሳብ ለኃጢአተኛ ይሄ ምንድን ነው የስርዓቱ ማለት ነው፣ ለኃጢአተኛ የኃጢአት ስርየት ያስገኛል፣ ለዛ ነው የምናደርገው ብለህ ስለምታምን ነው አይደለ?
በቃ የኃጢአት ስርየት ያስገኛል ወይ ነው አይደል? የኃጢአት ስርየት ያስገኛል።
ማስረጃ እንዲነበብ የምትፈልገው አንተ?
አዎ በቃ እኔ ደግሞ ልንገርህ የሚደረገው ኦርቶዶክሳዊ ነፍሱ ከስጋው ለተለየች ቆይ ልጨርሳ።
Okay በቃ ያዝልኝ እዛ ጋር። No, ያዝልኝ እዛ ጋር። ያዝልኝ ያዝልኝ እዛ ጋር።
ነፍሱ ከስጋው ለተለ እሺ።
ያዝልኝ እዛ ጋር። ያዝልኝ እዛ ጋር። ያዝልኝ እዛ ጋር። በቃ አንተ ጨረስኩኝ። አሁን ይሄንን ሐሳብ ማለት ነው ይሄንን ሐሳብ ይሄ ጥቅስና ይሄ እንትን የመጣው ሜሎስ እንዲያነብ የተፈለገው ደምረው የኃጢአት ስርየት ለኃጢአተኛ አያሰጥም ብሎ ስላለ ነው የተጀመረው።
አይደለም።
ስለዚህ አሁን ደምረው ደምረው No ደምረው አንተ እንደምታምነው መጀመሪያ ደምረው አንተ እንደምታምነው ደምረው እንደሚያምን መናገር አለበት።
አይደለም። አይደለም፣ አልነበርክም። እኔ ልንገርህ ለምን እንደሆነ። ሜሎስ ቆይ አንዴ ላውራ ዜድ አይደለም። ሜሎስ mispresent አድርጓል።
No No, ደምረው አንተ እንደምታምነው ማመኑ መናገር አለበት።
ቆይ ዜድ ደምረው ያምናል በደንብ ጸሎቱ
በቃ
ፌዝ ደምረው ራሱ
ከእግዚአብሔር ማለት
አለበለዚያ አንሄድም ወደ ሌላው።
አይናገርም እንዴ? ቆይ አልገባኝም። ፌዝ ደምረው አንተ ራስህ አትናገርም ስለ ራስህ?
እኔ የሰማሁትን ነው maybe ደምር ይኸውልሽ
ከኔ ጋር ስላወራ ያለውን ነገር መጀመሪያ የተነሳበትን ሀሳብ ልናገር። ምንድነው የተነሳው? አንድ ሰው ጌታ ኢየሱስን ከተቀበለ በስሙ በማመን ብቻ ነው የኃጢአትን ስርየት የሚያስገኘው። ይሄንን ብላ ነው ኦርቶዶክስ ቤተክርስቲያን የምታስተምረው ብሎ ሲናገር ደሜ no, no, no፣ ይሄ ብቻ ምክንያቱም ኦርቶዶክስ ቤተክርስቲያን በስሙ ብቻ የኃጢአት ስርየት ይገኛል ብላ አታስተምርም አለ አይደል? አታስተምርም። ምክንያቱም ይሄ የኦርቶዶክስ ቤተክርስቲያን ትምህርት አይደለም። ምክንያቱም ለኃጢአት ስርየት ሌላ የምትጨምራቸው በኢየሱስ ክርስቶስ በማመን ተጨማሪ ብዙ የምትጨምራቸው ነገሮች አሉ ተብሎ ሲነሳ no, no, no፣ አይደለም። የኃጢአት ስርየት የሚገኘው በክርስቶስ ኢየሱስ በማመን ነው እንጂ በስራ አይደለም ብሎ ነው ደምሮ የጀመረው። ያ ላይ በማስረዳት ነው ሜሎስ የመጣው እንጂ።
ከዛም በኋላ ሜሎስ ይኸውልሽ ሲሲዬ ትክክል ነሽ። ሜሎስ ሲያስረዳ ግን ምን አለ? አንድ ክርስቲያን እንደፈለገ ሆኖ ገድሎ ምናምን በቃ ብሎ አቀለለው። ገባሽ አይደለ? Mispresent አረገው። ጸሎተ ፍትሐት እናምናለን። እግዚአብሔር ለዛ ሰው ነፍሱ ከስጋው ለተለየ ሰው ለነፍሱ እኮ ነው። Okay፣ ከቅዱሳን ጎን እግዚአብሔር እንዲያሳርፈው ምረት ቆይ ምረት
No, አይ አንተማ እኮ ፌዝ አንተማ እኮ ታምናለህ በፍትሀት ፍትሀት የኃጢአትን ስርየት ያስገኛል።
እሱም ያምናል።
No አላምንም ብሏል።
ቆይ ቆይ እንዴት ነው እሱ ራሱ ቆይ እንዴት ነው present አይደለም
እኮ እሱ ካመነ ፌዝ ራሱ እንደምን አይመልስልኝም ነው።
ራሱ ይመልስ።
ሜሎስ ሜሎስ
ምክንያቱም ደምረው የለም ብሎ ነው ያወራው መጀመሪያ።
አንተ ፌዝ ፌዝ አንተ ተው፣ ራሱ ይመልስ።
ሜሎስ እሺ አይደለም ዜድዬ ሜሎስ mispresent አድርጎታል ነው።
ይኸውልህ ራሱ ይመልስ። ቆይ ቆይ ቆይ፣ ይሄ ሁሉ የተጀመረው ሁላችን የገባ ነው በደምረው ምክንያት ነው። እኔ አልገባም ነበረ። ደምረው አዎ አምንበታለሁ፣ ይኸውልህ አዎ አምንበታለሁ፣ አሁን የተነበበው ትክክል ነው ካለ ካለ ውይይቱ ይቀጥላል።
Guys I mean please mute አታርጉ። ይቅርታ ዜዴ it's disrespect, sorry።
ይኸውልህ ውይይቱ ይቀጥላል። አንተና ሜሎስ ትቀጥላላችሁ። አለቀ በቃ። ቀላል ነው፣ easy ነው።
አዎ ግን don't mute አታርጉ ግን እሺ
ደምረው ግን ማመኑን ግን ይናገር። አለቀ። ጨርሻለሁ።
ችግር የለውም ግን mute አታርጉም because we are grown ups እና ደግሞ it's disrespect, sorry። እሺ ናኦሚ, please tell them mute አታርጉ። እሺ እኔ ዝም እላለሁ by the way ስርዓት ያለኝ ሰው ነኝ።
እሺ ደምረውዬ አሁን መልስላች።
እሺ
እኔም እየጠየቅኩ ነው፣ እነሱም የሚጠይቁ ነው። ለራስህ አንተ ፌዝ አመንኩበት አምንበታለሁ እንዳለ አንተ ታምንበታለህ ወይ? የሜሎስ ይህ ሁሉ ደቂቃ ያወራው ለዛ ነበረ ያሳየህም ማስረጃ ማለት ነው። አንተ ከራስህ ተናገር። ደምረው የት ሄድክ?
እሱ ሲመለስ ይቀጥል። እኔ ልቀጥል ከሜሎስ ጋር።
ደሜ አይ መጥቷል ፌዝ።
እሺ።
ይኸውልሽ አሁን ሜሎስ ካነበበው ውስጥ ማለት እንደዚህ ነው የሚለው፣ ጸሎተ ፍትሐት ስርየተ ኃጢአትን፣ ይቅርታን፣ እረፍተ ነፍስን ያሰጣል የሚል አንብበዋል። ይህንን ደግሞ ያነበበውን ደግሞ እዛው በመጽሐፍ ቅዱስ ላይ ሉቃስ 20:37 እንዲህ ብሎ ይናገራል። ምን ብሎ ይናገራል? ሙታን እንዲነሱ አዲስ ኪዳን ነው። ሉቃስ ወንጌል ምዕራፍ 20:37 ላይ እንደዚህ ይላል። ሙታን እንዲነሱ ሙሴ ደግሞ በቁጥቋጦ ዘንድ ጌታን የአብርሃምን አምላክ የይስሐቅን አምላክ የያዕቆብን አምላክ በማለቱ አስታወቀ ይላል። እዚህ ጋር ጸሎተ ፍትሐት የሚለው ቃል፣ እዚህ ጋር ጸሎተ ፍትሐት ስርየተ ኃጢአትን ሲል ገባሽ? ያ ሰውዬ ኃጢአት አድርጎ፣ ገባሽ? ኃጢአት አድርጎ ንስሐ ሳይገባ ሞቶ ነገር ግን ካህኑ የዘላለምን ሕይወት ማሰጠት ይችላል የሚልን ሀሳብ እያስቀመጠ አይደለም። በቃ ሕያው መሆናቸው ለማመልከት የተቀመጠ ሀሳብ ነው። ሙታኖች ሕያው እንደሆኑ
ስለዚህ አይደለም፣ በቃ ያንተ አመለካከት አይደለም፣ አያሰጥም።
ሕያው አሁንም አንድ ኦርቶዶክሳዊ ኃጢአት ሰርቶ ንስሐ ሳይገባ ቢሞት ካህኑ ጸልዮለት የኃጢአትን ይቅርታ ያሰጣል እያለ አይደለም። ይሄ ነገር ገባሽ? ያሰጣል እያለ አይደለም። ነገር ግን ሙታኖች ሕያዋን ናቸው ለማለት የተጠቀመበት ክፍል ነው። Period። ከዚህ ውጭ ግን
ሰው አያሰጥም፣ ደምሮ አያሰጥም ባይነ ሜሎስ ትግዜ ሰምታችኋል።
አያሰጥም ነው አቋሙ፣ አያሰጥም ነው። ፌዝ ደግሞ ያሰጣል ስለሚል ፌዝና ፌዝና
በቃ ፌዝና ሀብታሙ ይሰጣል ይላል።
ፌዝ አይልም አይልም።
ደምሮ ይቀጥላሉ።
ያ
ይኸው አሁን
አሪፍ
ከፌዝ ጋር ይስማሙ።
አዳም አዳም ይኸው ፌዝ አይልም።
ፌዝና ደምሮ ያወሩ።
እሺ ላውራ እኔ። እሺ እኔ የደም
አዳም ቆይ ተረጋጋ። ተረጋጋ። ፌዝ አንድ ኦርቶዶክሳዊ ኃጢአት ሰርቶ ንስሐ ሳይገባ ቢሞት ካህኑ የዘላለም ሕይወት ማሰጠት ይችላል። እንደዛ እያለ ነው ክፍሉ። ፌዝ።
በተአምር በተአምር ይሄ ካህኑ ጸሎተ ፍታት፣ እኔም ካህን ስለሆንኩኝ ነው፣ ዲያቆን ነኝ። ጸሎት የምናደርገው እግዚአብሔር ለዛች ነፍስ ምሕረት እንዲያደርግለት ጸሎት ማድረግ ብቻ ነው እንጂ የዘላለም ሕይወት መስጠትም መንሳትም የሚችለው እግዚአብሔር ክርስቶስ ነው።
አለቀ። አለቀ። አመሰግናለሁ። ጨርሻለሁ። ጨርሻለሁ።
ጸሎቱ ባጭሩ እግዚአብሔር ምሕረት
ስርየት የኃጢአት ስርየት አይገኝም እያልከኝ ነው ፌዝ?
አዎ፣ እግዚአብሔር ይቅር እንዲለው ምሕረት እንዲያደርግለት
በጸሎቱ የኃጢአት ስርየት ያገኛሉ ወይስ አያገኝም?
እኛ አምነን በጸሎቱ እግዚአብሔር ምሕረት እንዲያደርግለት እኮ። ምሕረት ምን ማለት ነው? እግዚአብሔር ያ ሰው የበደለውን በደል፣ ቆይ፣ የበደለውን በደል ይቅር እንዲለው ወደ እግዚአብሔር የሚቀርብ ጸሎት ነው።
እኮ ያገኛል ወይስ አያገኝም?
ከዛ በተረፈ ያንን ሰው የመማርም ሆነ okay የዘላለም ሕይወት የመስጠት ያለመስጠትም የእግዚአብሔር ፍርድ ነው።
እኮ ያገኛል ወይስ አያገኝም? ያሳየኝ። ያገኛል ወይስ አያገኝም? ወዳጄ
ለምን ትረብሻለህ?
ጸሎቱን የምናደርገው ግን
ሳታውቁ ነው እንዴ የምትጸልዩት?
ቆይ ሜሎስ ኪዲ ምናምን ብለህ ስታወራ ነበር።
ኧረ ቆይ ጨረስክ አይደል እንዴ?
ለምን
ደሜ
ከፌዝ ጋር እያወራሁ ነው።
ትረብሻለህ?
ደሜ ላውራው፣ በቃ ደሜ ላውራው፣ አሁን በቃ ላውራው።
ቆይ ለምን ትረብሻለህ? ሜሎስ ይጨርስ ሀሳቡን።
ናኦሚ አንዴ አካሄድ አካሄድ ናኦሚ አንዴ አካሄድ
ሜሎስ ለምን ትረብሻለህ?
ደሜ ላውራው፣ በቃ ደሜ ላውራው፣ ችግር
አትረብሽ ሜሎስ።
ናኦሚ አካሄድ።
የለም። አሁን ሜሎስ ከኔ ጋር አውራ።
አንድ ሰው ያውራ። ሆን ብሎ ደምረው እያወናበደ ነው።
ይኸው
ወይ እሱ ያውራ ወይ ፌዝ ያውራ።
እሺ፣ እኔና ሜሎስ እናውራ።
Record ለማድረግ ካልቻልክ ደምረው ውረድና ካልሆነ ዝም
እኔና ሜሎስ እናውራ።
እሱን አላውቀውም። ለምን አስገባሽው? ናኦሚ ፓወር የሚባለው ልጅ አላውቀውም። ለምን ታስገቢዋለሽ? እኔ እናንተ እናወራ ፓወር ወይ አውርጂ።
እኔ አላስብም። አይ እያወራ አይደለም።
ፓወር የሚባለውን እ እ እ እ
ከነ ሜሎስ ጋር እያወራ ነው። ከነ ሜሎስ ጋር አውራ ደምረው።
አቅቶት ነው ሜሎስ አቅቶት ነው ፓወርን ያስገባሽው። ሜሎስ አቅቶት ነው ፓወርን ያስገባሽው።
እኔ
ሜሎስ አውርጁ፣ እስኪ
እያወናበድክ ነው። ለ
አላውቀውም።
አውርጁ፣
እኔ አላስገባውም።
record እንትን ብለህ ነው እያወራ ያለው ጨምረህ።
አውርጁ፣ በቃ አውርጁ፣ አውርጁ።
ካልቻልክ ዝም በል ደምረው።
ፓወር የሚባለውን አውርጁ፣ አውርጁ፣ ውረድ።
ወይ ውረድ ወይ አውራ ብቻ ነው።
ምን ታደርጋለህ? እዚህ ጋር ሜሎስ ካቃተው ግባ። ሜሎስ ካቃተው ቀጥል፣ ከፌዝ ጋር ቀጥል።
ሜሎስ እናውራ። አዎ በቃ እኔና ሜሎስ እናውራ። አሁን clear ነው። የዘላለም ሕይወትን ካህኑ ይሄ ከዘላለም ሕይወት ጋር የሚገናኝ እግዚአብሔር ምሕረት እንዲያደርግለት በደሉን ይቅር እንዲለው ስርየተ ኃጢአት በለው ምንም ችግር የለውም። ወደ እግዚአብሔር የሚቀርብ ጸሎት ነው። መጽሐፍ ቅዱሳዊ ነው ወይ አይደለም ነው ጥያቄ።
እሱ አይደለም ጥያቄ። ጥያቄ ላቅርብ፣ ጥያቄ ላቅርብ።
አዎ በቃ ትክክል ነህ።
ስማኝ ስማኝ ወዳጄ፣ ትክክል ነህ አትበለኝ።
የኃጢአት ስርየት እግዚአብሔር ምሕረት እንዲያደርግለት እሺ
ጥያቄ ላቅርብ ስለ ትክክል ነህ ትለኛለህ እንዴ? እየሰማኸኝ እንጂ።
አቅርብ፣ እሺ አቅርብ፣ አቅርብ።
አዎ፣ ጥያቄ በጣም አጭርና ግልጽ ነው። ጸሎተ ፍትሐት ስርየተ ኃጢአትን ያሰጣል ወይንስ አያሰጥም?
አዎ እንደዚህ አንልም። ያሰጣል አይሰጥም። እግዚአብሔር ከኃጢአት ማሰሪያ ይፈተዋል ምሕረት ብለን አምነን እንጸልያለን ነው የሚባለው።
ያሰጣል ወይንስ አያሰጥም? የትኛውን ነው የምታምነው?
እኔ
ያሰጧል ብለህ ነው የምታምነው? አያሰጠውም ብለህ ነው የምታምነው?
እየነገርኩ እኮ ነው ነገርኩ። አምነን እንጸልያለን።
ምን ነገርከኝ?
ያንን ሰው የመፍታትም ሆነ
ያሰጣል ወይንስ አያሰጥም ነው ጥያቄ።
ያሰጣል ብዬ አምናለሁ። ጸሎቱን ሳረግ እግዚአብሔር ለዛ ሰው ምሕረት ያደርግለታል ብዬ አዎ እና አምነን እንጸልያለን።
ያሰጣል። አለቀ። በቃ ጨረስና እኮ ያሰጣል። ታዲያ ምንድን ነው እያልከኝ ያለው?
ቆይ አይደለም፣ ቆይ አይደለም፣ አምነን እንጸልያለን ነው የሚባለው።
አምነህ የምትጸልየው ያሰጣል ብለህ እኮ ነው።
ድኛለሁም አይባልም። እድናለው እንደምንለው አምኜ እኮ እምነት ነው።
እኮ አምነህ የምትጸልየው ያሰጣል ብለህ ነው።
እርግጠኛ አትሆንም። አንተ እኮ እርግጠኛ ያሰጣል እኮ ካልክ በቃ ዛሬ ለምሳሌ ካህናት፣ እኔ ዲያቆን ነኝ፣ የጸሎተ ፍትሐት አድርጌ በቃ እግዚአብሔር ይምረዋል፣ የዘላለም ሕይወትን ይሰጠዋል፣ ኃጢአት ማሰሪያ ይፈቷል ብዬ እርግጠኛ አይደለም። አምናለሁ። በእምነት የሚደረግ ጸሎት እኮ ነው ሲጀምር። በእምነት ነው የምታደርገው።
እሺ እርግጠኛ አይደለም።
መጽሐፍ ቅዱሳዊ ነው።
እሺ መጽሐፉ ምንድን ነው የሚለው? ላሳይ፣ ቆይ ላሳይ፣ መጽሐፉ ምን እንደሚል ላሳይ። አንተ እርግጠኛ አይደለም።
እንደ አይደለም።
ቤተክርስቲያኒቷ ምን ትላለች የሚለው ላሳይ።
ቆይ ቆይ ቆይ፣ አዎ የኃጢአት ስርየት እንዲሰጥ ነው።
ቆይ ላሳይ። ምንም ቆይ ቆይ የለም። አወራህ እኮ ደጋግመህ። ቆይ ላሳይ። አሁን ቆይ ላሳይ ነው እባክህ ላሳይ።
ወደ መጽሐፍ ቅዱስ እንሂድ። አሁን ወደ መጽሐፍ ቅዱስ እንሂድ። እሺ ቀጥል ቀጥል።
አንተ ያልከው ገና ለገና ያሰጣል የሚለውን እርግጠኛ አይደለም።
እሺ ቀጥል።
ቤተክርስቲያኒቷ ግን ምንድን ነው የምትለው? ይኸው ደጋግሜ ነው ማሳየው።
አንብበው አንብበው፣ ችግር የለም አንብበው።
እኮ ላነበው ነው ወዳጄ።
እሺ።
ጸሎተ ፍትሐት ስርየተ ኃጢአትን፣ ይቅርታን፣ እረፍተ ነፍስን ያሰጣል። አራት ነጥብ አለቀ።
አ አ አ
If የለውም፣ if clause የለውም ወዳጅ።
ምንም ችግር የለም። እሺ ያሰጣል እኮ በእምነት የሚደረግ ነው።
50 50 አይደለም፣ ያሰጣል
በጣም ጥሩ እናምናለን።
እኮ ያሰጣል ነው። ስለዚህ ሰው ከሞተ በኋላ ቆይ ስማኝ፣ ሰው ከሞተ በኋላ ኃጢአት ሰርቶ እንኳን ቢሆን በጸሎተ ፍትሐት አማካይነት ያ ሰውዬ የኃጢአት ስርየት ያገኛል ወይንስ አያገኝም?
ችግር የለም። በጣም ጥሩ ልመልስልህ። ሰው ከሞተ በኋላ ስለዛ ሰው ነፍስ መጸለይ ስህተት ነው አይደለም? እግዚአብሔር ይቅር እንዲለው፣ የበደለው በደል ካለ በደሉን እግዚአብሔር እንዲምረው፣ ቸርነት እንዲያደርግለት ይሄን አምኜ ብጸልይ መጽሐፍ ቅዱሳዊ ነው አይደለም?
ወዳጅ ያስገኛል ወይንስ አያስገኝም ነው ጥያቄ።
አዎ አምኜ ብጸልይ ያስገኛል ብዬ ነው የምጸልየው። ስህተት ነው አንተን እየጠየቅኩ እኮ ነው።
በቃ ያስገኛል ነው የምትሉት።
ያስገኛል ብለን አምነን እንጸልያለን።
እኮ ያስገኛል ነው የምትለው። ሰው ኃጢአት ሰርቶ
እናምናለን እኮ አልኩ። አንተ እኮ ችግርህ ድኛለሁ የሚባል ነገር የለም፣ እርግጠኛ መሆን አትችልም እያልኩ ነው።
ወዳጄ ቆይ ወደ እኔ እንመጣለን ወዳጄ፣ ወደ እኔ ችግር እንመጣለን።
እናምናለን። ወደ መጽሐፍ ቅዱስ እንሂድ። አሁን አሁን መጽሐፍ ቅዱሳዊ ነው።
ቆይ ቆይ እንሄዳለን። ቆይ እንሄዳለን፣ ወደ መጽሐፉ እንሄዳለን።
አሁን እንሂድ፣ ቶሎ ብለን ወደ መጽሐፍ ቅዱስ እንሂድና የትኛው ሐዋርያ ነው ይሄን ያዘዘው አሳያለሁ።
ወዳጄ ጊዜ አለን እኮ ጊዜ አለን፣ እንሄዳለን እኮ እንሄዳለን ወዳጄ።
እንቀጥል። እሺ
እሺ መጀመሪያ እንደማመጥ።
እሺ።
ቅድም ደምሮ ኃጢአት ያ ሰውዬ ቢሰራ በጸሎተ ፍትሐቱ አማካይነት ቆይ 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 አይ ወዳጄ እያወራሁ ከኔ ጋር እያወራ ነበር ወዳጄ፣ እባክህን እላለሁ እንጂ እዚህ ያለ በህይወት ያለ ሰው ነው የሞተ ሰው አይደለም።
ስለ ደምረው አላወራም፣ ይቅርታ። ስለ ደምረው እኔ እናንተ ነን እኮ ስለ ደምረው ጨረስን። ደምረው አትበል፣ ሰው አትጥራ፣ ከኔ ጋር I don't want to talk about ደምረው። በቃ አይ ነው በቃ ስለ ደምረው ሳይሆን እናንተ ነው እኮ quote አታርግ።
እዚሁ አለ። ስለ ደምሮ አይደለም ወዳጄ፣ ስለ ሀሳቡ ነው የማወራው። ይህ እንደው ምን የሆናችሁ ነው እንዴ?
እሺ ቀጥል። እሺ ቀጥል።
ቅድም ደምሮ ምን ብሏል? ሰው ኃጢአት ሰርቶ ጸሎተ ፍትሐት ቢደረግለት የኃጢአት ስርየትን አያገኝም ብሏል። ኃጢአት ሰርቶ ቢሞት
ምን ካላደረገ?
ንስሐ ባይገባ ነው እኮ ይህ ሰውዬ እኮ የሞተው ወዳጄ። ንስሐ ከገባማ ጸሎት ምን ያደርግለታል?
አዳምጠኝ። ይሄ ሰውዬ ንስሐ መግባት አለመግባቱን እርግጠኛ አይደለም አንተ።
ንስሐ ከገባ ለምንድን ነው የሚደረግለት?
አዳምጠኝ። ንስሐ ከገባ እዛው ዝቅ በል፣ ይኸውልህ፣ ለሙታን ዝቅ በል፣ ወደ ታች ዝቅ በልና ምን ይላል?
ንስሐ ከገባ
ለሙታን ጸሎተ ፍትሐት እንዲደረግላቸው ይላል አለ።
ወዴት
ለሙታን ጸሎተ ፍትሐት እንዲደረግላቸው፣ መስዋዕት እንዲሰዋላቸው፣ በቤተ ክርስቲያን በመካነ መቃብራቸው እንዲጸለይላቸው ቅዱሳን ሐዋርያት አዘዋል ይላል አይደል?
እሺ ይላል።
አይደለ? ከዛስ?
የቀኖና መጽሐፍ ዲድስቅልያ የሚባል it's one of our canonical books አለ።
ቆይ ቆይ ፌዝ
አለቀ።
እሺ።
አለቀ። ከዛስ? በክርስቶስ አምነው፣ አይ በክርስቶስ አምነው ስለሞቱ ወንድሞቻችሁ ክርስቲያኖችና ሰማዕታት በቤተ ክርስቲያን ያለ ሀኬት ተሰብሰቡ፣ በቤተ ክርስቲያን መስዋዕት ሰውላቸው። ወደ ቤተ ክርስቲያን ወደ መቃብራቸው ስትወስዷቸው መዝሙረ ዳዊት ድገሙላቸው። ዲድስቅልያስ አንቀጽ 33። ስለዚህ እነዚህ ሰዎች፣ አዳምጠኝ፣ እነዚህ ሰዎች ምን ያሉ ሰዎች ናቸው?
ዲድስቅልያ
በንስሐ ምን ያሉ ሰዎች ናቸው? የተመለሱ ሰዎች ናቸው። የኃጢአት ስርየት የሚጸለይላቸው period።
አይልም እንደዚህ። እሺ በቃ አንተ አላወቅከው። አንድ ነገር ብቻ ልጠይቅህ አሁን ካነበብከው ላይ።
ሜሎሲ ለምሳሌ ራሱን ያጠፋ ፍትሐት አይደረግለትም።
ቆይ ወዳጄ፣ ቆይ ፌዝ፣ ቆይ ወዳጄ፣ ቆይ ልጨርስ
ለምሳሌ ነው
Jesus Christ።
ወዳጄ፣ ፌዝ ቆይ ልጨርስ አንዴ እባክህ።
የምልህ ራሱ እሺ
እንዴ አሁን አንተ ደምሮ ካነበብከው ላይ ደምሮ
እሺ።
እየሰማሁ ነው።
የሰማኝ ነው።
ቀጥል።
መስዋዕት እንዲሰውላቸው የሚለው ምንድን ነው? መስዋዕቱ
በክርስቶስ አምነው ስለሞቱ ወንድሞቻቸው
መስዋዕቱ ምንድን ነው? መስዋዕት እንዲሰውላቸው
ጸሎት ጸሎት።
መስዋዕት
ጸሎት ምስጋና።
መስዋዕት ነው ጸሎት የተባለ?
ጸሎት ምስጋና።
ጸሎት ነው መስዋዕት የተባለ?
ምስጋና መስዋዕት አይደለም እንዴ brother?
መስዋዕት የተባለው እዚህ ጋር ጸሎት ነው።
ምስጋና መስዋዕት አይደለም ወይ?
አንድም የከንፈር መስዋዕት ምስጋና እኮ
ቆይ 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 ፌዝ፣ ቆይ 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 ፌዝ
እሺ ቆይ።
መስዋዕተ ከንፈር የሚባል አለ እኮ እኔ ላብራራልህ።
ቆይ ከደምሮ ጋር ልጨርስ። ቆይ ቆይ ፌዝ ቆይ ከደምሮ ጋር ልጨርስ።
ወይኔ ሜላ ወይኔ ሜሎስ እኔ አባቴ እኔን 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 brother
ቆይ ፌዝ ቆይ ልጨርስ ከደምሮ ጋር።
ፌዝዬ please
ለምን
መስዋዕት የተባለው ምንድን ነው?
ፌዝዬ ጨርሱሽ።
ትገቢያለሽ? እኔ እኮ ናኦሚ ለምን ትገቢያለሽ መሀል ላይ የኔ ቆንጆ ለምን
እሺ እሺ ናኦሚ።
እሱ እየገባ እኮ ነው።
No አይ
ትገቢያለሽ?
ፌዝ እየገባ ስለሆነ ነው።
እንድሰማችሁ ነው። ሁላችሁም ስታወሩ አልሰማችሁም የሚለኝ ነው።
እኮ ትሰሚናለሽ። አሁን መስዋዕት ምስጋና አዳም ምስጋና መስዋዕት ነው መስዋዕት አይደለም?
መስዋዕት የተባለው ምንድን ነው? ደሜ መስዋዕት እንዲሰውላቸው የሚለው ምንድን ነው? ምንድን ነው እዚህ ጋር መስዋዕት የተባለው? ለማወቅ እኮ ነው።
አዳምጠኝ እኮ ለማወቅ እኮ ነው አይደለም። ስለዚህ ምስጋና መስዋዕት ነው መስዋዕት አይደለም?
እሺ እዚህ ጋር የተባለው ምስጋና ነው
ምን ማለት ነው? እሺ ይኸው ለሙታን አዳምጠኝ፣ ችግር የለውም።
ነው ነው አላውቅም እኔ። እስቲ ንገረኝ። መስዋዕት እንዲሰውላቸው ማለት ምንድን ነው?
ለሙታን ጸሎተ ፍትሐት እንዲደረግላቸው መስዋዕት እንዲሰዋላቸው በቤተ ክርስቲያን በመካነ መቃብራቸው እንዲጸለይላቸው ይላል።
እኮ ምንድን ነው መስዋዕት?
ምስጋና።
ምስጋና ነው። እሺ በቃ mute አድርጎ ደምዬ፣ በጣም እንደው ወዳለሁ ግን እሺ ደምዬ፣ አሁን ስማ፣ መስዋዕት ምን እንደሆነ ከፌዝ ስማ።
ችግር የለውም። ይመችሽ።
አሁን ፌዝ ንገረው መስዋዕት ምን እንደሆነ እዚህ ጋር የሚለው መስዋዕት እንዲሰዋ የሚለው።
ምኑ ነው መስዋዕት? ምን አንተ ለምን አትናገርም?
አይ እኔ አላውቅም ደምዬ።
የቱ ጋር ነው መስዋዕት?
ኦርቶዶክስ አንተ አይደለ ምስጋና አይደል?
ለሞተ ሰው የቱ ጋር ነው የሚታረድ መስዋዕት ያለ? የቱ ጋር ነው? እያሾፍክ ነው brother።
ኧረ ፌዝ አትውጣ አትውጣ እባክህን።
ለምን አወረዳችሁት? ለምን አወረዳችሁት?
ኧረ ማንም አላስወረደውም።
ለምን አወረዳችሁት? ለምን አወረዳችሁት? አስገቡት። ቀጥል። እኔ እናንተ ችግር የለውም። እሱ ቢወርድም እኔ እናንተ እንቀጥላለን።
ሀብቶም አለ።
እሺ
ሀብቶም ኦርቶዶክስ ነው። ይንገር እስቲ መስዋዕት ምን እንደሆነ።
ቆይ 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 አዳምጠ። እሺ አንተ መልስ። መስዋዕት ምንድን ነው ንገረኝ።
አይ እኔ አላውቅም።
ምንድን ነው የተደረገው?
ይንገሩ፣ ኦርቶዶክሳዊ ወንድሞች ይንገሩ መስዋዕት ምን እንደሆነ።
ችግር የለውም እኮ።
ምስጋና መስዋዕት አይደለም?
ለምስጋና መስዋዕት እኮ ዳዊት እኮ አቅርቧል እኮ በመዝሙረ ዳዊት ላይ
የለም።
አይደለም እዚህ ጋር ያለው እኔ እሱ አይደለም ጥያቄ።
የምስጋና መስዋዕት ይላል ወንድሜ። አሁን ይሄ መጽሐፍ አሁን ቆይ ወንድሜ ሜሎስ፣ በመሰረቱ ይህንን መጽሐፍ ያንተ አይደለም የእኛ ነው አይደለ?
እዚህ ጋራ መስዋዕት የሚለው ምንድን ነው?
እኛ በምንሰጠው ትርጉም ነው መረዳት ያለብን እኮ አልኩ እኮ ደምረው ያለህን ትክክል ነው።
ገባኝ። እዚህ ጋር መስዋዕት ይሰዋላቸው የሚለው ምንድን ነው ነው ጥያቄ።
የምስጋና መስዋዕት አለ። ስለዚህ ይህንን ብለን ነው የምንፈታው እያለ ነው።
እዚህ ጋር የሚለው No አይደለም።
እሺ
እዚህ ጋር የገባው መስዋዕት ይሰዋላቸው የሚለው ምንድን ነው?
እኛ ነው የምንተረጉመው። መስዋዕት ብሎ ዝም ካለ ስማ ሜሎስ፣ ቆይ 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 ስማ ሜሎስ፣ መስዋዕት ብሎ ካልተረጎመው አንተ አይደለም የምትተረጉምልን፣ እኛ ራሳችን ነው የምንተረጉምልን።
አዳምጠኝ። ልክ ነው። አዳም ሜሎስ አዳም ይኸውልህ ላንብብልህ፣ በደንብ አድርገህ ላንብብልህ። ይኸው ላንብብለት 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 ይኸው ላንብብለት ሀብቶም ላንብብለት።
ገባ ሜሎስ?
እሺ ከላይ ጀምሮ ነው ማነብልህ።
እኔ ለነሀሁ ማስቆጠር አለብኝ ማለት ነው።
በደንብ አድርገህ ስማኝ። ለሙታን ጸሎተ አዳምጠኝ።
ኦርቶዶክስ ኤልሜስ እኔ ጨርሻለሁ።
ምንም በቃ Brother አዳምጥ።
ሌላ የሚቀጥል ካለ መቀጠል ይችላል።
ለሙታን ጸሎተ ፍትሐት እንዲደረግላቸው መስዋዕት እንዲሰዋላቸው በቤተ ክርስቲያንና በመካነ መቃብራቸው እንዲጸለይላቸው ቅዱሳን ሐዋርያት አዘዋል ካለ በኋላ በክርስቶስ አምነው ማን እነዚህ የኃጢአት ስርየት የሚደረግላቸው ማለት ነው። በክርስቶስ አምነው ስለሞቱ ወንድሞቻችሁ ክርስቲያኖችና ሰማዕታት በቤተ ክርስቲያን ያለ ሀኬት ተሰብሰቡ፣ በቤተ ክርስቲያን መስዋዕት ሰውላቸው። ወደ ቤተ ክርስቲያንም ወደ መቃብር ስትወስዷቸው መዝሙረ ዳዊት ድገሙላቸው። ዲዲስቅልያ አንቀጽ 33 ያለውን ሀሳብ ያስቀምጥላል። Okay፣ ከዛስ የቤተ ክርስቲያን የሕግና የስርዓት መጽሐፈ ፍትህ መንፈሳዊም በዲዲስቅልያ የተጠቀሰውን ያጸናል ይልና በዚህ መሰረት ቤተ ክርስቲያናችን ለሞቱ ሰዎች ከጸአተ ነፍስ እስከ ርደተ መቃብር ከቤተ ክርስቲያን እስከ ከቤት እስከ ቤተ ክርስቲያን አስፈላጊውን ጸሎት ትጸልያለች፣ መዝሙረ ስብሐት ታደርጋለች። ይሄ ማለት ምን እያለ ነው ማለት ነው? ይሄ መስዋዕት የሚባለው ነገር አንተ ውስጥ እንደተቀረጸው አይደለም። መስዋዕት የሚባለው ነገር ምንድን ነው? መዝሙር ነው፣ ጸሎት ነው፣ ምስጋና ነው። Period። ከዚህ ውጪ መስዋዕት የሚለው ነገር ሌላ አይነት ትርጉም ካለ ታመጣለህ። ሌላ አይነት ትርጉም ካለ ማለት ነው። ጨርሻለሁ። እኔም brother አቅም ያለው ሰው ማውራት
አሪፍ ነው። እንደው በጣም አሪፍ ነው ያለው ደሜ። በርታ በርታ። አሁን ፌዝ ምንድን ነው መስዋዕት
እየወጣው ስለሆነ ላውራ ደሜ አንዴ።
አውራ።
ይሰዋላቸው የተባለው ዲድስቅልያ ላይ ያለው ምንድን ነው?
አንዴ
መስዋዕት እሺ፣ አንደኛ ደሜ እንዳለው መስዋዕተ ከንፈር አለ። የከንፈር መስዋዕት ጸሎት፣ ያው ምስጋና እንዳለው ነው።
እኔ መስዋዕት አይነትን አልጠየኩም። እኔ እሱን አልጠየኩም።
አዎ እኮ ቆይ፣ ሁለተኛ ምጽዋት ጭምር ነው።
የመስዋዕት አይነቶችን አልጠየኩም።
በነገራችን ላይ ለቤተ ክርስቲያን የሚቀርብ መስዋዕት አለ፣ መባ አለ። በነገራችን ላይ ምጽዋትም ጭምር ነው። ምጽዋት ለምሳሌ መጽሐፈ ሲራክ ላይ መጽሐፈ ምሳሌም እንግዲህ መስጠት ማለት ነው አይደለ? ስለ መስጠት አልነግርም ያለውን ኃጢአትም እንደሚያሰረይ መጽሐፍ ቅዱስ ይናገራል። ለምሳሌ መጽሐፈ ሲራክ ምዕራፍ 3 ቁጥር 27 ላይ ይሰማል አይደለ?
ይሰማል ወንድማችን።
መጽሐፈ ሲራክ ምዕራፍ 3 ቁጥር 28 ላይ ለችግረኞች ለተቸገሩት ምጽዋት መስጠት፣ ምግብ ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ሌላም ሌላም፣ ያን ማድረግ የዛን ሰው ኃጢአት እንደሚያሰረይ ቁጭ ያደርጋል። መጽሐፈ ምሳሌም እንደዛ ወደ አለ። ስለዚህ መስዋዕት ሲባል ምስጋናም ጭምር ነው፣ መጽዋዕትም ጭምር ነው። ለቤተ ክርስቲያን የሚቀርብም መባ አለ። ገንዘብም ይሁን ዕጣንም ይሁን ጧፍም ይሁን ሌላ ሌላ። አሁን ፍትሐቱ የሚደረገው ለዚህ ለዚህ ነው። መጽሐፍ ቅዱሳዊ ነው አይደለም ነው የአንተ ጥያቄ መሆን ያለበት። ይሄን ያስተማረ ሐዋርያ አለ፣ ነብይ አለ ካልከኝ ከብሉይም ከአዲስም ላሳይክ ነው።
በቃ
እሱ ላይ እናውራ። ይሄ ነው ዋናው።
እሺ
የሚዳኘን መጽሐፍ ቅዱስ ነው።
አሁን እኔ የምፈልገው ምንድን ነው?
ቆይ ደሜ ጨረስክ አይደል?
ፌዝ ቆይ እንዳታመልጥ እንዳታመልጥ እንዳታመልጥ።
ጨረስክ አይደል?
አንድ ሰው በኦርቶዶክስ ቤተክርስቲያን ውስጥ ያለ ምዕመን ኃጢአት ሰርቶ ንስሐ ሳይገባ ቢሞት ይሄኛው የስርየት ኃጢአት ይሄን ሰውዬ ከሲኦል ወደ ገነት ያስመጣዋል ብለህ ነው ማስረጃ ያመጣው። የእኛ ማስረጃ ደግሞ no no no፣ ይሄ ሰው ንስሐ ገብቶ ወንድም ሆኖ ነው። ለምን ሙታን ለሕያዋን ሕያዋን ለሙታን እንደሚጸልዩ አድርገን ከመጽሐፍ ቅዱስ ክፍል ጠቅሰን ነገርኩ። ስለዚህ አንተ ትክክል አይደለም፣ ተሳስቻለሁ፣ ይቅርታ በል። ከዚህ በኋላ ይቅርታ መጠየቅ አለብን።
አይ ደምዬ ቅድም ያልኩህ ይሄ ነው። ገና የኬጂ ጸብ ያለቀቀ ይቅርታ በል እንዲህ በል እንዲህ በል። እኔ ለማለት ሀሳቤን prove አድርጌያለሁ።
ማንም የሚናገረው ነው። ማንም ነው የሚለው brother፣ ማንም ነው የሚለው።
ቆይ ወዳጄ ሰማህ አይደል?
አለበለዚያ በትክክል የኃጢአት ስርየት የሚያገኙ ሰዎች ማን እንደሆኑ፣ በቤተ ክርስቲያን የኃጢአት ስርየት የሚያገኙ ሰዎች ማን እንደሆኑ ይሄንን ክፍል ፍታው ራስህ ማለት ነው።
ሰማህ አይደል? ልቀጥልልህ።
ቤተክርስቲያን ፍታው።
እሺ ጨረስክ ደሜ? ጨረስክ ወዳጄ?
ጨርሻለሁ፣ ጨርሻለሁ። እሺ
በቃ ጥሩ።
ሜሎስ ከመጽሐፍ ቅዱስ እኔ አሁን ጸሎተ ፍትሐት
መስዋዕት የምስጋና ፍሬ። ቆይ ልጨርስ ወዳጄ፣ ላውራበት። ቆይ ሰማሁት ደምሮ ላውራበት ወዳጄ
ጨረስን እኮ እዛ ጋር። አሁን ወደ መጽሐፍ ቅዱስ እንሂዳ። እሺ
እኮ ተረጋጋ ወዳጄ። መጽሐፍ ቅዱስ እያልክ እኮ አንተ ሲራክን ነው የምጠቅሰው። መጀመሪያ መጽሐፍ ቅዱስ ምን እንደሆነ ራሱ አለየህም።
አይደለም አይደለም፣ ሐዋርያው ቅዱስ ጳውሎስ
ቆይ
እናንተ ይሄን ለምን አመጣ?
የቤተክርስቲያን ብርሃን ይሆን ላሳይክ ነው።
ቆይ ወዳጄ
ይሄን ለምን አመጣ? መብቱ እኮ ነው። ይሄን ለምን አመጣ አንተ?
ይህ ማውራት በቃ
ያ ናዋ
አይ
ናኦሚ አንቺ ቀጥይበት።
ለምን አመጣ ይሄንን መረጃ ብለህ እና መረጃ ብለህ ለምን አመጣ?
መጽሐፈ ሲራክን ቶ ሜሎሴ መጽሐፈ ሲራክን መጽሐፈ ባሮክንም ቶ ልቀንስልህ፣ መጽሐፈ ባሮክንም አላነሳም።
እንዴ ታዲያ አለ
አሁን ከሐዲስ ኪዳን ከሐዋርያው ቅዱስ ጳውሎስ ትምህርት እጀምርላለሁ።
እሺ
እናውራው፣ እንቀጥል። ምክንያቱም አንተ ሀሳብ ጸሎተ ፍትሐት አቃላል መጽሐፍ ቅዱሳዊ አይደለም ነው።
እሺ ደምሮ መሀል መሀል አትግባ። በጣም እየታገስኩ ነው። መሀል አትግባ። ቢያንስ ክርስቲያናዊ ፍሬ ላሳይ እየሞከርኩ ስለሆነ ማለት ነው። ታገሰ። ሲቀጥል ፌዝ ወደ አዲስ ኪዳኑ መጽሐፍ ከመምጣችን በፊት አሁንም ደምሮ የቀጠፈው ውሸት አለ።
እሺ
እሱን አጥርተን ነው የምንሄደው።
እኔ ጨረስን እኮ አሁን ስለደምረው አይ 10 ሰዓት okay
ቆይ አልጨረስንም። እየዋሸ ነው አሁንም ያለው። አንተም ተስማማህለት። ቆይ አንድ ሰው ስማኝ፣ ቆይ ኧረ እባክህ ሐሰቱን መጀመሪያ ማጋለጥ ፈልጋለሁ።
አይደለም። እኔ አሁን ይኸውልህ እኔ እናንተ እናውራ አሁን ጨረስን። Like በቃ
ሐሰቱ ምንድን ነው? የተናገረው ነገር አንድ ሰው ኦርቶዶክስ ሆኖ ኃጢአት ሰርቶ ንስሐ ሳይገባ ቢሞት ጸሎተ ፍትሐት ይደረግለታል ወይስ አይደረግለትም?
Thank you። አንድ ሰው
ወይ ፌዝን የጠየኩት ደምሮ
እኔ የጠየቀኝ መሰለኝ ንስሐ ሳይገባ ስላልክ እኔ የጠየቀኝ መሰለኝ።
ፌዝን የጠየኩት።
ስለዚህ
ኧረ እባክህ ፌዝን የጠየኩት። አይ ያንተን ማሳብ ሰማን እንዴ? ፌዝ
እሺ ሜሎስ እኔ ላውራ ከዛ ወደ መጽሐፍ ቅዱስ እንሂድ።
አንተ ነው
ምክንያቱም አስሬ እዚህ ላይ ስለማይጠቅም አስተማሪ ስለማይሆን አያንጽምም።
ይጠቅማል ይጠቅማል።
በአጭሩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍትሐት የማይደረግለት ሰው የራሱን ነፍስ ያጠፋ ከሆነ አንድ ሰው ራሱን በራሱ ካጠፋ ጸሎተ ፍትሐት አይደረግለትም ለዛ ሰው። ከዚህ በስተቀር እግዚአብሔር ነው የሚፈርደው።
እሱን እናውቃለን። እርግጠኞች አይደላችሁም። ለሁሉም ነገር እርግጠኛ ያልሆነ ስርዓት ነው የሚካሄደው በኦርቶዶክስ። ይህንንም እየታዘባችሁ
አሁን አንተ እንኳን ሰው ሲሞት እኮ ነፍስ ይማር ትላለህ። ይሄ እኮ ፍትሐት እኮ ነው ካወቀው
አልልም አልልም ብዬ አላቅም
አንተ ለምንድን ነው
ሰው ሁላ ነፍስ
ብዬ አላቅም።
church ላይ ሬሳ ይዘህ የምትገባው?
እሺ ወደ መጽሐፍ
Church ላይ ለምንድን ነው ሬሳ
አሁን ወደ
ቅዱስ
ይዘህ የምትገባው?
ሀሳባችን ንግባ።
አሁን ወደ መጽሐፍ ቅዱስ ደሜ በቃ አሁን ወደ መጽሐፍ ቅዱስ እንሂድ።
Church ለምንድን ነው church ላይ ሬሳ ይዘህ የምትገባው? ስለዚህ ጨረስን ማለት ነው። ጨረስን።
ወደ መጽሐፍ ቅዱስ እንሂድ። ሜሎስ
Okay ሜላ
እሺ በጸሎተ ፍትሐት የኃጢአት እሺ ኤርሚ
ሜላ
ጸሎተ ፍትሐት፣ ጸሎተ ፍትሐት። ቆይ እሱ የኃጢአት ምናምን ጨርሰናል። ጸሎተ ፍትሐት ማን ነው ለሞተ ሰው የጸለየው? ከሞተ በኋላ ተስፋ አድርጎ እግዚአብሔር ምሕረት ያደርግለታል ብሎ የጸለየውን ላሳይክ።
Okay አንዴ ወገኖች፣ እሺ ሰላም ለእናንተ ይሁን ሁላችንም ሰላም ብያለሁኝ። ወደ መጽሐፍ ቅዱስ ከመሄድ በፊት ፌዝ የቤተ ክርስቲያኒቱ ዲያቆን ነኝ ብለሃል።
እንግዲህ በዚህ 445 ሰው ፊት የዋሻውን ውሸት ለአንተ ግልጽ ላደርግልህ ይገባል። ወንድሜ ሜላ ሲነግርህ
በኋላ አይሻልም? ኤርሚ፣ ከጨረስን በኋላ አይሻልም?
ወደዛ ከመሄድ በፊት ማለት ወደ መጽሐፍ ቅዱስ ከመሄድ በፊት በቤተ ክርስቲያናችሁ መጽሐፍቶች ላይ በሶስት መጽሐፍቶች ላይ ዋሻውን
ቆይ እዚህ ጋር እንጨርስ። ቆይ ቆይ ቆይ፣ መጀመሪያ ቆይ፣ ችግር የለውም አታውረኝ።
አንተን አላወራም።
እኔ ችግር የለውም። አንተን ልታሸማቅቀኝ ነው እንዴ?
ናኦሚ ነው
ስለዚህ ፌዝ ጨርስ። ሜሎስና ፌዝ ጨርሱ። ሜሎስና ፌዝ ጨርሱ።
ናኦሚ ቤቱን ስርዓት ያስይዥ። Okay ናኦሚ።
ኤርሚ እንጨርስና ጥያቄን እቀበላለሁ።
ሜሎስና ፌዝ ጨርሱ። ከዛ
ኤርሚ ችግር የለውም።
ፌዝ ከአንተ ጋር ነው የማወራው። ናኦሚ ቤቱን ስርዓት ያስይዥ።
ፌዝ ጨርስ እኮ ፌዝና ሜሎስ ጨርሱ።
ደምረው
ናኦሚ ፌዝና ሜሎስ ጨርሱ።
ከፌዝ ጋር ሳወራ ቤቱን ስርዓት አስይዥ።
ናኦሚ ፌዝና ሜሎስ ጨርሱ እኮ ቆይ ቆያ፣ ፌዝና ሜሎስ ጨርሱ።
ደምረው የአንድ ያውራ እኮ ኤርሚ አንድ
አለቀ አለቀ። አንተ ፌዝ
ከማለፋቸው በፊት መጠየቅ የፈለገው ነገር ስላለ ይጠይቀው።
እኮ ያንብባ፣ ጥቅሱን ያንብባ።
ስለዚህ ደምዬ ዝም በል አንዴ።
ናኦሚ ችግር የለውም።
መስማት
ኤርሚ
ከአዲስ ኪዳን
ከማንበቡ በፊት ይጠይቀው።
እኔና ሜሎስ እንጨርስና እኔና ሜሎስ እንጨርስና ከዛም እንቀጥላለን።
በቃ
ችግር የለውም።
ወደ መጽሐፍ
ሜሎስን ለማስመለጥ ነው።
ጊዜ ሌላ subject ከመግባታችሁ በፊት
ናኦሚ ቤቱን ስርዓት
ሌላ subject ይለቅ፣ ይሄ ጉዳይ ይለቅ።
እሺ ጥያቄውን ጠይቀኝ ኤርሚዬ።
ይሄ እኮ
ጥያቄውን ልጻፈው፣ መጨረሻ ላይ መልሳለሁ።
ኤርሚ ጠይቀው።
ልጻፈው። አዎ ጠይቀኝ፣ እጽፈውና ከሜሎስ ጋር ከጨረስ
Okay፣ እስቲ አንዴ እህቴን ላውራት። ዋሽተሃል።
Okay፣ እሺ፣ ጥያቄ ልጻፈው። ጥያቄ ጠይቀኝ።
በአራት ነጥብ ዘግቼ ነው የማወራ። ቆይ ልብ ብለህ ስማኝ።
ችግር እያዳመጥኩ
ዋሽተሃል። ይሄንን ውሸትህን ማጥራት አለብን መጀመሪያ ማለት ነው። Okay፣ መጽሐፈ ግንዘትን ታውቀዋለህ?
እሺ ምን አልከኝ?
መጽሐፈ ግንዘትን ታውቀዋለህ?
አንተ ዋሽታል ያልከኝን አቅርብ።
መጽሐፈ ግንዘትን ታውቀዋለህ?
ምንም አልመለስም አልመለስም። እኔ አንተ ይኸውልህ ኤርሚ፣ ከአንተ አሁን አንተ እኮ ማስወረድ ትችል ነበር።
መጽሐፈ ግንዘትን ታውቀዋለህ? አታውቀውም? በቃ በቃ
Block አድርግ ለማስወረድ ነው የመጣው።
ወንድሜ መጽሐፈ ግንዘትን ታውቃለህ ወይ ነው ጥያቄ።
ለማስወረድ ነበር የመጣው። ናኦሚ ስለሆነች ነው። By the way
ልብ በሉ እዚህ ዲያቆን ብሎ ያለው ሰውዬ
ፊዝዬ በስነ ስርዓት እየመለስክ ካልነበረ መልስለት ነው የሚጠይቅህ።
እሺ
ምን ችግር አለ?
መጽሐፈ ግንዘትን
እሺ
በስነ ስርዓት
ታውቃለህ ወይ ማለት
አይደለም ናኦሚ ይኸውልሽ
መጽሐፈ ግንዘት ላይ ከመግባት በፊት ለምን ታጨናንቀዋለህ? ናኦሚ
እታች እታች
ይኸውልህ ናኦሚ
ይኸውልህ፣ አዳምጪ።
ካላስወረድሽ ናኦሚ ሌላ ሰው ካላስወረድሽ እኔ ይሄንን የሚለፈልፈውን ሰውዬ አስወጪ ወይ ስርዓት አስይዥ።
ናኦሚ ናኦሚ ይኸውልሽ፣ ይሄኛው ቃል ከሜሎስ ጋር የተጀመረ አለ የተጀመረ አለ ይለቅ።
ደምረው አንዴ please ጠይቀው please።
የተጀመረ አለ። ናኦሚ አዳምጪኛ።
ግን
እሺ moderator ስጪ ኑሐሚን፣ moderator ስጪ ለእኔ።
የተጀመረ እንዳሰጪው ናኦሚ እንዳሰጪው፣ አለበለዚያ ፌዝ ውረድ።
ኧረ ተው ቆይ እሺ እሰጥሃለሁ።
ይኸውልህ moderator ከሰጠችው ማለት ነው ትወርዳለህ። ፌዝ
ቆይ ኖሃሚ ቤትሽን አስተካክዪ።
Okay moderator
ቴድ ቴድ
ኖሃሚ አንድ ትርፍ ንግግር መናገር አይፈቀድም።
Mute አታርጊኝ። Mute ሜሎስን ለማስመለጥ ነው።
Oh my God.
ኖሃሚ
ሜሎስን ለማስመለጥ ነው።
Moderator
ውሸታም የዋሸው
Moderator ከሰጠችው
ካልሆነ ቤቱን ስርዓት
ነው የሚሉ ቃላቶች መጠቀም የለበትም ኖሃሚ።
ይኸውልሽ moderator ከሰጠሽው ናኦሚ ይኸውልሽ moderator እንዳትሰጪ በቃ አለቀ። ፌዝ የጀመረው ሀሳብ አለ ይጨርስ።
ኖሃሚ ኖሃሚ
ለምን ቆይ ዝም በል አንዴ እሺ።
ይጨርስ። ፌዝ የጀመረው ሀሳብ አለ ይጨርስ።
እኮ ዋሸ
አንዴ አይደሩም
ከሜሎስ ጋር የጀመረው ሀሳብ
ካለው ይጠይቀው።
አይደለ አይደለ
No no ቆይ
እኔም ማወቅ እፈልጋለሁ።
ለምንድን ነው የሚናገረው?
መዋሸቱን ከጨረሰ በኋላ መዋሸቱን ከጨረሰ በኋላ
ጥያቄ ካለው ይጠይቅ። ዋሸ ዋሽተሃል ምናምን የሚለው ቃላት መጠቀም የለበትም።
አለቀ። ፌዝ
እሺ
ትርፍ ንግግር መናገር
ፌዝ አንዴ
moderator እየፈለግኩ ነው።
የለበትም።
አንዴ አዳምጪኝ፣ አንዴ አዳምጪኝ።
ዋሸ ዋሽተሃል የሚለው ቃል መቀነስ አለበት፣ መቅረት አለበት።
ናኦሚዬ ይኸውልህ እኔ አንዴ ላውራ፣ አንዴ ላውራ።
አውራ
እሺ ይኸው እኔና ኤርሚያስ እናውራ።
ጥያቄ ካለው ይጠይቅ።
ሀብቴ ቆይ፣ እኔና ሀብቴ ቆይ ቶ ሀብቴ እኔና ኤርሚ
ቆይ አንዴ አይደለም፣ ቆይ ቆይ ቆይ
ቆይ
እናውራ።
እንደዛ የሚባል ነገር የለም።
ሀብታም አረ እንዳታወራ ፌዝ እምልህን ስማኝ።
ደሜ ቆይ ቶ no no ሀብቴ ቶ ቶ ቶ
ፌዝ ፌዝ እምልህን ስማኝ፣
ቆይ አንዴ
ያ
ብዬ moderator ስጠው።
እምልህን ስማኝ። ይኸውልህ Direction ለማስቀየር ስለሆነ ማለት ነው። አንተ ከሜሎስ ጋር ያለህን ነገር ጨርስ መጀመሪያ። አለቀ። የጀመርከውን mute አንሳ፣ mute ን አንሳ፣ mute ን አንሳ። ያለህን ነገር ጨርስ። ከሜሎስ ጋር የጀመርከውን
እሺ ናኦሚ
እውነት ኤርሚ አላገኘሁም። አንተ moderator
በቃ አለቀ።
Okay ናኦሚ Okay እሺ ናኦሚ እኔ accept
ለመስጠት I think follow ስላላረከኝ ይሁን አላውቅም።
ቀጥል።
አድርጌሻለሁ። ቆይ accept አድርጌሻለሁ።
እሺ ቀጥል። ፌዝ ቀጥል፣ አውራ።
ቤቱ ይኸውልሽ ይታይሻል አይደለ?
እሺ ኤርሚ
ቤቱ ቤቱስ ምን ቆይ ቆይ ቆይ
ፌዝ አውራ፣ ቀጥል።
ተናገር፣ ችግር የለው።
እታች ያለው ዝም በል።
አንዴ please guys።
Okay ሜላ ወንድሜ ናውጣ ከዚህ ቤት፣ እኛ ቤት ሀሰቱ እናሳያለን።
ድሮም እንደዛ ነህ፣ እንደዛ ነህ።
ኑሐሚን በጣም ነው
ድሮም ሁሌ
Okay
ኑሐሚን በጣም ነው የማዝነው።
እንደፈራህ ነህ። ሁሌ ማስታወቂያ እንደሰራ በየቤቱ ገብተህ ማስታወቂያ እንደሰራ ነህ።
አንቺ ማለት አንቺ ማለት ቤቱን ስርዓት አላስይዝ ብለሽ የማንም
ማስታወቂያ እንደሰራ ነህ።
ልሰጥህ እኮ ነው ኤርሚ፣ አቃተኝ እኮ።
በየቤቱ ፈሪ ነህ። አስመለጥከው፣ ሜሎስን አስመለጥከው።
እሺ እታች ደምረውን ታች አውርጁ፣ እታች አውርጁ፣ ደምረውን አውርጁ፣ አውርጁ።
እንደዚህ ናቸው።
Thank you። አሁን ከዲያቆኑ ጋር እናውራና እኔ ከማንም ሰካራም ጋር አልጨቃጨቅም እህትዬ፣ ይቅርታ አድርጊልኝ። በቃ አሁን በጥሞና ፌዝ mute አርግ ሲባል ያደርጋል። ሀብቶም ኦርቶዶክስ ነው፣ mute አርግ ሲባል ያደርጋል። እኛም እናደርጋለን። ቤቱ የሰካራም መፈንጫ መሆን የለበትም። Okay፣ ምንም እውቀት የሌለው ሰውዬ ምላሰ ረጅም ስለ ጮህ አይደለም። እኔ የጠየቅኩ brother ወንድሜ ሜላ ነግሮሃል። Okay፣ ስትነጋገሩ የነበረውን ሰምቻለሁኝ። ሰዎች share አድርገው መጣሁኝ። Okay, thank you። የጠየቅኩ ጥያቄ የቤተክርስቲያኒቱ ዲያቆን ስለሆንክ መጽሐፈ ግንዘት ታውቃለህ ወይ ነው ያልኩ። መልስ ምንድን ነው? ፌስ መጽሐፉን ብቻ ነው የጠየቅኩ። ታውቀዋለህ መጽሐፈ ግንዘትን?
ይሰማል።
አዎ፣ መጽሐፈ ግንዘትን ታውቀዋለህ?
እሺ፣ ግን ሜሎስ እዚህ ቆይ፣ ከሜሎስ ጋር ለማውራት ነበር።
መጽሐፈ ግንዘትን ታውቀዋለህ? ማንም እዚህ ቆይ አይቆይ አንተ አይደለም መመሪያ የምትሰጠው። የት ይሄዳል ሜላ? እኔ የጠየቅኩ ላይ ብቻ መልስ። እንትና ይቆይ እንትና ይውጣ ብለህ የምትለው አይደለም።
መጽሐፈ
ግንዘትን ታውቀዋለህ? መልስልኝ። Record አድርጉት።
Okay.
መጽሐፈ ግንዘትን ታውቃለህ ነው።
ናኦሚ, I'm really sorry, I'm really sorry to say this፣ ግን ኤርሚያስ ከሜሎስ ጋር ልጨርስ። ጥያቄን ንገረኝ፣ እመልስልሃለሁ።
መጽሐፈ ግንዘትን ታውቃለህ? ወደ መጽሐፍ ቅዱስ ከመሄድ በፊት አድምጠኝ።
አንተ አይደለም፣ ሜሎስን ለማስመለጥ ነው። አሁን ስለተያዘ ሜሎስ ለማስመለጥ ነው።
የትም አያመልጥም። ሜላ እዚሁ ራስህ ፈጭቶሃል እኮ brother።
ጥያቄን ንገረኝ፣ ጥያቄን እጽፈዋል።
በእውቀት ዜሮ ከቷል።
ይኸው አይደለም፣ እኔ በእውቀት እኮ ነው የመጣሁት።
አንተ አድምጠኝ፣ ነች ተደማመጥን። እሺ እየተደማመጥን ወንድሜ ወንድምዬ እየተደማመጥን እየተደማመጥን ፌዝ
ጥያቄን እጽፈዋለሁ። ናኦሚ ያለች Mute እንዳታደርጊ ናኦሚ። ይኸውልህ I respect you ኤርሚ፣ I respect you።
ፌዝ አልኩ።
ጥያቄን ልጻፈው፣ ጥያቄን ንገረኝ ልጻፈው።
ልብ ብለህ ስማ። እሺ Mute አድርጊልኝና ጥያቄን ድጋሚ ልድገም። ልብ በል የማሰማ ከሆነ እኔ የማስመልጠው ሜሎስ የለም። እናንተን በአንድ አድምጥ፣ mute አድርግ፣ mute አድርግና ስማኝ።
ይጨርስ እኮ።
ሜሎስ ወንድሜ እዚሁ በእውቀት ፈጭቶሃል። አንተ ዲያቆን ነህ፣ እሱ ዲያቆን አይደለም፣ መምህር ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን መምህር ነው። አንተ ግን ዲያቆን ነህ። መጽሐፈ ግንዘትን ታውቃለህ ወይ? እዚሁ ተናገራት እኔ ፊት። Okay፣ ሶስት መጽሐፍቶች ይጠቅስልሃለሁ። ሶስቱን መጽሐፍቶች ካሜራ ከመክፈቴ በፊት መጽሐፈ ግንዘትን ታውቀዋለህ? የምን መጽሐፍ ነው? ቤተክርስቲያኒቱ ለምን እንደምትጠቀምበት ካሜራ ከፍተህ መልስልኝ። ማለት ነው ድምፅ ማነው? Mute ኡን አንስተህ መልስልኝ። መጽሐፈ ግንዘት የምን መጽሐፍ ነው? የማን መጽሐፍ ነው? መጽሐፉን ለምን ጥቅም ነው የምታውለው ኦርቶዶክስ? መልስልኝ። Yeah, thank you።
አምልጣል ኤርሚ።
መልስልኝ፣ መልስልኝ፣ መልስልኝ እኮ መልስልኝ።
ይኸውልህ በእውቀት ካወራችሁ እናወራለን። ናኦሚ ግን this is not good by the way።
ያው በእውቀት ከኔ ጋር ነው የምታወራው። ሜላ የኦርቶዶክስ ይኸው ጥያቄ እየጠየቁ ነው።
ይኸው ጥያቄ ንገረኝ። አይደለም።
ሜሎስ የቤተ ክርስቲያኒቱ ዲያቆን አይደለም። የቤተ ክርስቲያኒቱ የኦርቶዶክስ የቴዎሎጂ መምህር ነው።
ኤርሚ አንተ የመጣው ሜሎስን ለማዳን ነው።
አንተ ዲያቆን ነህ አይደለ?
የመጣው ሜሎስን ለማዳን ነው።
አንተ ዲያቆን ነህ አይደለ? አንተ ዲያቆን ነህ አይደለ? ዲያቆን ነኝ ብለህ ስላልክ አድምጠኝ።
ምንም ችግር የለውም። ምንም ችግር የመጣው ሜሎስን ለማዳን ነው።
ዲያቆን ነህ ብለህ ስላልክ
ሜሎስ ካወራኝ ያውራኝ።
እሺ እህትየው አንተ ዲያቆን ስለሆንክ ከዲያቆኑ ከኤርሚያስ ጋር ነው የምታወራው።
ደግሞ አለው ከሜሎስ ጋር ልጨርስ።
ሜላ አድምጠኝ፣ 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 አድምጠኝ።
ጥያቄን እጽፈዋለሁ። ይኸው ጥያቄን ንገረኝ፣ እጽፈዋለሁ። ጥያቄን እጽፈዋለሁ። ይኸው ጥያቄን ንገረኝ፣ እጽፈዋለሁ።
የተጠየቀውን ጥያቄ ጻፍ አይደለም መልስ፣ መልስ።
ስለፈለከው ገድላት የመጣው ሜሎስን ለማዳን ነው።
እኔ ስለ ገድላት አልጠየኩም።
Share ያደረጉክ ሜሎስ
መጽሐፈ ግንዘትን ታውቃለህ ነው ያልኩህ። መጽሐፈ ግንዘትን ታውቀዋለህ?
Okay፣ አውቀዋለሁ፣ አውቀዋለሁ፣ አውቀዋለሁ።
እዚህ ያላችሁ ሰዎች ዲያቆን ነው አያውቀውም? አያውቀውም። በልመና ነው አያውቀውም?
ቀጥል።
አያውቀውም።
አውቃለሁ። ቀጥል።
ታውቀዋለህ?
እሺ፣ አውቀዋለሁ።
ታውቀዋለህ?
አዎ።
የማን መጽሐፍ ነው? የማን መጽሐፍ ነው? መልስ። አንተ ከት ካለው ገና ገና
ሜሎስ አይደለም፣ አይደለም።
የማን መጽሐፍ ነው?
ሜሎስ ያውራ፣
መጽሐፉን ካወቅከው የማን መጽሐፍ ነው ነው የተጠየቀው። ልብ በሉ።
ሜሎስ ያውራ። ካላወራ በቃ
አያወራም። ሜላ ቅድም አውርቷል። እኔ አውራ ስለው ያወራል። ወንድሜ አውርቷል።
አላወራም። ወደ ዋናው ስንመጣ እስካሁን ሲያዝገን የነበረው አንተ እስክትገባ ነው።
አሁን አውራ አውራ ስትባል አውራ። መጽሐፉ የማን መጽሐፍ ነው?
ልክ አሁን አንተ ስትገባ ተዘጋ።
መጽሐፉ የማን መጽሐፍ ነው?
አንተም የመጣው እሱን ለማዳን ነው። ይኸው ናኦሚ ጥያቄህን ንገረኝ፣ እጽፈዋለሁ።
መጽሐፉ የማን መጽሐፍ ነው ነው የተባልከው።
ከዛ አሁን በቀጥታ ጸሎተ ፍትሐት መጽሐፍ ቅዱሳዊ ነው አይደለም ብቻ
እሺ
Guys አልገባኝም።
ነው የምናወራው።
እሺ
ለምን አትመልስለትም?
ናኦሚ አይደለም።
ምንድን ነው የሚከብደው መመለስ?
ናኦሚ this is not fair። እኔ I will leave by the way.
Why is it not fair? ምን ችግር አለ?
This is not fair.
It's a question. It's a simple question.
አይደለም። በማን የገባው?
ካወቅከው you answer it.
ቆይ፣ በማን it's okay። ጥያቄ እኔ ሜሎስ ሊወጣ እንደሆነ አውቃለሁ።
It does not matter. አንተ you ከሜሎስ ጋር ምንድን ነው ያለ?
ኤርሚያስ የመጣው አይደለም አይደለም አይደለም።
እሱ ጠየቀ፣ መልስለት።
እኔ ይኸውልሽ አሁን እሱ የፈለገውን ያውራ፣ አልመልስም። እኔ ቪዲዮ አብርቶ እንደፈለገ ያውራ።
እሺ
እንደዚህ fair አይደለም። It's not being nice. ካልመለስክ እሱ አንተ የምታወራው እሱ ያውቃል።
አይደለም አይደለም። ምክንያት እኔ ስለማቅ ነዋ። ይሄ ይኸውልሽ ሜሎስ
እህትየው ተይው በቃ okay። ፌስ ቶ ምን አይነት አጣብቂኝ ውስጥ ወስጄ እንደሸነቀርኩህ 580 Mute አድርግ፣ mute አድርግ፣ ላውራበት።
አይደለም አይደለም ኤርሚ አይደለም። Don't worry, don't worry.
Mute አድርግ፣ mute አድርግ። Okay፣ ምን አይነት ቅርቃር ውስጥ ወስጄ እንደከተትኩህ 585 ሰው እየሰማ የኦርቶዶክስ ቤተክርስቲያን ዲያቆን ነህ፣ ግን ምንም አይነት እውቀት የሌለህ መጽሐፈ ግንዘት ምን እንደሆነ ማታቅ መጽሐፉ የማን መጽሐፍ ብዬ ስልህ ብለህ ያልክ ገና ጨቅላ ምንም እውቀት የሌለ ሰው ነህ። መጽሐፈ ግንዘት እንኳን የማ መጽሐፍ እንደሆነ ለመናገር እስካሁን ድረስ ትጨቃጨቃለህ። ግን አንተው ከአንተው ብሶ እንትን ጸሎተ ፍትሐት ማለት የውላችሁ እስቲ እንትን mute አድርገው እስቲ እንትን ሜሎስ እያልክ አላዋቂነትህን እዚህ አደባባይ ላይ ያሰጣህ ሰው ነህ። ሜሎስ በደንብ አድርጎ ነው የጨፈለቃችሁ በራሳችሁ መጽሐፍት። እኔ ደግሞ ሶስት መጽሐፍቶች እዚህ ጋር ሰንጄ ያስኩት መጽሐፍቶች አሉ። ግን አሁን አንተ ሳትሆን አንተ ታች ወርደህ ሌላ ካህን ካለ ይገባል ማለት ነው። እዚህ ያስኳቸው መጽሐፍቶች አሉ። ቆይ አንዴ እህትዬ፣ thank you። ወይ ጉድ! መጽሐፍቶች አሉ። መጽሐፍቶቹን ራሱ አላሳይም። የማሳየው የሚናገር ሰው ሲመጣ ማለት ነው። አሁን አላሳይም። የመጽሐፉ አርዕስት ስም ምን እንደሆነ አላሳይም። ይሄው መጽሐፍ ነው ግን አንደኛው። ሌላኛው መጽሐፍ እዚህ ጋር ላይ የመታወት ከጄዚ ነው ያለው በቀኝ በኩል። ሌላኛውም እዚህ ሶስተኛ አለ። አሁን የምፈልገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን የሆነ ጸሎተ ፍትሐት ላይ የሚናገር፣ ቄስ የሆነ ጸሎተ ፍትሐት ላይ የሚናገር አስገቢልኝ። ይህ ዝም ብሎ ጠላ ጠጥቶ በቀይ ወጥ አምላኩን የሸጠ ዱርዬ ሁሉ እኔ አላናገርም። ዲያቆኑም እዚህ ቁጭ ብሎ አልመልስም ነው ያለው። መጽሐፍ ግንዘትን
ፍትሐ ነገሥት ይዘህ ነው እንደ ኤርሚ እንደዚህ የምትሆነው?
Mute አድርግ፣ mute አድርግ፣ mute አድርግ፣
አይደለም። ፍትሐ ነገሥቱን ይዘህ ነው እንደዚህ የምትለው?
Mute አድርግ brother፣ mute አድርግ።
እሺ አሁን ምንድን ነው?
Mute ብቻ ነው Mute ብቻ ነው ማድረግ ያለብህ። ልጨርስ። Mute አድርግ። Okay።
Oh my God።
ስለዚህ አንተ ማለት ምን ብዬ ልበልህ ገና
ተው ተው፣ ስለ እኔ አሁን አንተ ፍትሐ ነገሥት ፍትህ ስጋዊ ወመንፈሳዊን ይዘህ ነው እንደዚህ የምትለው?
አይ mute አድርግና ላውራበት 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 mute አድርግ። ግድ የለም
ስለ ሞቱ ሰዎች ያለውን አንቀጽ ይዘህ
ግድ የለም። እኔ የትኛውንም አንቀጽ ሊያዝ የትኛውንም አንቀጽ ሊያዝ ቁርአን ይዤበት እስካልመጣሁ ድረስ የቤተክርስቲያን ናኦሚ ለምን Moderator አሰጪኝም?
አሁን ጸሎተ ፍትሐት መጽሐፍ ቅዱሳዊ ነው አይደለም እናውራ ነው።
ይህን ሰውዬ ለምን ስርዓት አይይዝም?
ሜሎስን ቶ እኮ
ቤቱ በስርዓት ቢሆን ጥሩ አይደለም እንዴ? ቤቱ እኮ ስርዓት መኖር አለበት። እኔ ካወራው በኋላ አንተ ታወራለህ። አንተ ካወራ በዚህ እኮ አመልህ ነው። ከእኔም ከዳንዬም ቤት ነቅለን ይጣል። ከፈለክ እዚሁ block አስደርጌ አስወጣለሁ። አንተ ዝም ብለህ መንጨቃጨቅ ነው። ስርዓት ጠብቀህ እስቲ አውራ፣ አትደርብ። እኔ ሳወራ ህዝቡ እንዲሰማ ዋይ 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 አትበል። አንተ ስታወራ ደግሞ እኔ ህዝቡ እንዲሰማ የአንተ ንግግር አጥርተው እንዲሰሙ እኔ መደረብ የለብኝም። የግንዘት እንደው ተብለህ ስትባል አታቅ መጽሐፉ የማን ነው ብዬ ስልህ የምትል በጣም ሚስኪን ሰው ነው። ቁጭ በልና ኦርቶዶክስን በመጀመሪያ ተማር። አንተ ዝም ብለህ እንደው ወዘልፈኒ አይነት ነገር ዲያቆን ነህ እንጂ ቤተክርስቲያኒቱን በስርዓት አታውቅም ለማለት ነው።
ማስመለጥ የመጣው ያውራ።
ከአቅመ በላይ አድምጠን፣ ከአቅመ በላይ ስለሆነ ሶስቱን መጽሐፍቶች ለመጠየቅ አይደለም። አንዱን መጽሐፍ እንኳን መጽሐፈ ግንዘት የማን እንደሆነ እንኳን አታውቅም። አንተ ስለ ጸሎተ ፍትሐት አትናገርም። እዚህ ላላችሁ ሰዎች ወንድሜ ሜላ የኔ ወንድም ስለሆነ ሳይሆን የተናገረው ደርዝ ያለው ነገር እውነተኛ የሆነ ትምህርት ነው። እነዚህ ይሄኛው ዲያቆን ብሎ ያለውና ያ ጠላ ጠጪው ሰውዬ mute አድርግ፣ ልጨርስ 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 እኮ አልኩህ፣ ልጨርስ።
ችሎ ያውራ። ተው በቃ ራሱን ችሎ ያውራ። ልብ ካለው አንተም ብትሆን ከኔ ጋር
ሰውዬ ልብ ካለ እግር ካለ ጥፍር ካለ አትበል። ስትጠየቅ መጽሐፍ ግንዘትን አልናገርም ብለህ ያልክ ባል መጽሐፉ ባለቤቱ ማነው ብለህ ስል መልስ እኮ መለስክልን። የመጽሐፉ ባለቤትም ደውዬ ስልህ በቃ ይሄ ነው መልሱ። ኦርቶዶክስ ሲጠየቅ እንደዚህ ነው የሚለው። ዲያቆኑ ሲጠየቅ መጽሐፍ ግንዘት የማን ነው? አልመልስም፣ አልናገርም። ተናገር፣ አልናገርም። መጨረሻ ላይ መጽሐፈ ግንዘት የማን ነው? አውቀዋለሁ መጽሐፉን አልክ። የማን ነው? ይሄ ነው መልስህ። ስለዚህ እፈር ወንድማችን ሜላ የሞገታችሁ በሙሉ በመረጃና በማስረጃ ነው። በሶስት መጽሐፍት እዚሁ 12 ቁጥር ምስማር ዘጋልህ ነበር። አቅምህ ግን ስለማይመጥን ትቻለሁ። ከእንደዚሁ አይነት ውርደት ጋር ማለት ነው። ሁለተኛ መጽሐፈ ግንዘትን ሳታቅ አንተ ስለ ጸሎተ ፍትሐት ልታወራ አትችልም። አራት ነጥብ። ሌላ ቄስ ሌላ ዲያቆን ካለ አስገቢልን። Thank you። እኔ ጨርሻለሁ። Mute አደርጋለሁ።
ሜሎስ ይቀጥል። Mute ኡን ያንሳ፣ እንቀጥል። በቃ ኤርሚ thank you።
ከእኔ ጋር አላወራም ብሎ ስላለ ሜላ እንዳታወራው።
ፈርቷል ማለት ነው። Okay ሜሊ አቅም የለውም ማለት ነው።
ያው የኔ ወንድም አንተ ከኔ ጋር ፈርተህ ነው አላወራም ብለህ ያልከው፣ ስጠይቅ አልመልስም ብለህ ያልከው።
ያው ዝም ብሎ ነበር የጀመረው። ይኸው እናውራ። ጸሎተ ፍትሐት መጽሐፍ ቅዱሳዊ አይደለም።
አድምጥ አድምጥ። እስካሁን እኔ ጨርሼ ካበቃው በኋላ ሜላ ያወራል፣ ሜላ ያወራል፣ ሜላ ያወራል።
እናውራ። ልብ ካለ በመጽሐፍ ቅዱስ እናውራ። የእኛን መጽሐፍ ይሄ መጽሐፈ ግንዘት ምናምን ልብ ካለ እናውራ።
አይ እገንዝህ ነበረ። ጥሩ አድርጌ በመጽሐፈ ግንዘት እዚሁ ገንዝህ ነበረ።
በመጽሐፍ ቅዱስ እናውራ። ይኸው በመጽሐፍ ቅዱስ እናውራ።
ግን ይኸውልህ አቅምህ brother በመጽሐፈ ግንዘትህ እንደምገንዝህ ስላወቅ ቅድም መጽሐፈ ግንዘትን እየጠቀስክ ነበር። ጸሎተ ፍትሐት ለሞቱ ሰዎች እንጸልይላቸዋለን፣ እንማልዳቸዋለን። እንትን መስዋዕቱን ቁርባኑ ብሎ የሚለው መስዋዕት ብሎ የሚለው የከንፈራችንን ምስጋና ነው ብለሃል። ከዕብራውያን ጠቅሰህ ልታወራ ማለት ነው። መጽሐፋችሁ ግን ብሎ የሚለው ወንድሞቼ ያንን መስዋዕት ብሎ የሚለው ቅድም ሜላ ያለው ሌላ ነው። መስዋዕቱ ቤተክርስቲያኒቱ መጽሐፍት በስርዓት መስዋዕቱ ምን እንደሆነ ይኸው ጌታ ኢየሱስ ምስክሬ ነው። መጽሐፉን ይዤ ነው የማወራችሁ። ይሄ ዲያቆን ይዋሻል፣ ይዋሻል። ሁለተኛ እንዲህ አይነት ውሸት እንዳይለመድህ። ሜላ አያወራም፣ ሌላ ሰው ካወራ ያወራ። ምክንያቱም አንተ ለሜላም ለእኔም እውቀት ስለማትመጠን ማለት ነው። የቤተክርስቲያንን መጽሐፍ ክደህ የቤተክርስቲያንን መጽሐፍን ክደህ አድምጠኝ።
mute ያንሳ። መጽሐፍ ቅዱሳዊ ነው አይደለም የሚለውን ኤርሚም ከቻልክ አውራ።
የቤተክርስቲያን መጽሐፍን ክደህ በመጽሐፍ ቅዱስ አውረኝ ብለህ ብትል በመጀመሪያ ለሞቱ ሰዎች ጸሎት እንዲደረግ የሚያዘው ምንድነው? ፍትሐ ነገሥት ይሁን የቤተክርስቲያኒቱ ይሁን ሌላ ቀኖና መጽሐፍት ይሁን ምን ይሁን እንኳን አታውቅም። ግንዘትን ሳታውቅ ነው ፍትሐት የምታወራው።
እናውራ ስለ ስርዓቱም ላሳይ። አንተ ዲያቆን ነኝ ብለሃል አይደለ? እንዴት ነበር ፍትሐት የሚደረገው? ስርዓቱን እስቲ ተናገር። ዲያቆን ነበርክ ስላልክ ነው።
ሁለተኛ አይለመደኝም ብለሃል። ጨርሻለሁ ከአንተ ጋር።
አይ ግድ thank you ሜሊ አውራ። አሁን ሜሊ እንዳትሄድ።
መምራት ታወሪያለሽ። ሜላ እንዳታወራው፣ ይህን ሰው እንዳታወራው ሜላዬ።
እሺ ሜሎስ ጋር ነው።
Thank you። ያ ሰነፍ ሰው በዚሁ ነው ማብቃት ያለበት። በተገቢ መልሰለታል። ከእኔው ከዲያቆኑ ጋር አላወራም ብሏል። ዲያቆን ሆኖ ከኤርሚያስ ከዲያቆኑ ጋር አላወራም ብሎ ያለ እንዲህ አይነት ማፈሪያ ዲያቆን ነው ማለት ነው። ግንዘትን ሳያቅ ነው እዚህ ቁጭ ብሎ ወሬ የሚያወራው።
ጸሎተ ፍትሐት ስርዓቱን ንገረኝ፣ ስርዓቱን ንገረኝ።
ጨርሻለሁ።
ቀጥል። ምንድን ነው የሚደረገው? ጸሎተ ፍትሐት አንተ ዲያቆን ነኝ ብለሃል። እስቲ ሊቅ ጸሎተ ፍትሐት ስርዓቱን ንገረኝ፣ ስርዓቱን ንገረኝ። እሺ።
አለን ቤቱን መምራት ቻለሽ።
እሺ።
በቃ ጨርሰናል። ይሄን አልተለምኖ ዜሮ ዜሮ የገባ ዲያቆን ነው ማለት ነው። ጨርሻለሁ። እኔ ከሰነፍ ጋር ከዚህ በኋላ አላወራም። ይሄን ያህል ደቂቃ ለምኛለሁ ከወንድሜ ከሜላ ላይ ተቀብዬ ማለት ነው።
ሜሎስ Mute አንሳ።
ማንም አያወራም።
መጽሐፍ ቅዱሳዊ ነው አይደለም የሚለውን እናውራ። ወይ ኤርሚም ከቻልክ አውራ፣
ማንም አያወራም።
ፌዚ በቃ
አቅሙ ካለ።
እህትዬ ቤቱን
አላወራህም አለ። በቃ ፌዝ አይ ሲጠይቅ አልመለስልህም።
ፈርተዋል ማለት ነው። Thank you ናሚ፣ thank you so much for your respect። በጣም ነው የማመሰግነው። I swear።
በቃ
ችግር አይደለም፣ ችግር የለው። ምንም እንትን አይደለም። By the way መጽሐፈ ግንዘት ጋር አይደለንም አሁን።
በቃ ፌዚ ካልመለስ እሱ ነው ዲያቆን ነኝ ያለው።
ጸሎተ ፍትሐት መጽሐፍ ቅዱሳዊ ነው።
እኔ ስለማላቅ እንትን ልልህ አልችልም። ስለዚህ እሱ ባመጣልህ መጽሐፍ አልመለስክም።
እኔ አሁን ምንድን ነው እኔና ሜሎስ ልናወራ የነበረው ጸሎተ ፍትሐት መጽሐፍ
በቃ ፌዚ ከሜሎስ ጋር ምንም በቃ ሌላ ሰው ይግባ። ፌዝዬ በቃ አንተ አላወራም ካልክ it's okay ተው። በቃ ተው፣ እንትን ልልህ ነው moderator መስጠት ስላቃተኝ ነው።
Thank you። እሺ።
በቃ።
Thank you። ሜሎስም ያው ፈርቷል፣ ጸጥ ብሏል። ሜሎስ mute ን አንሳና አውራ ከኔ ጋር።
አትፍቀጂለት እህትዬው፣ አይለፍልፍብን። እሺ እኔ ነኝ ወንድሜ ሜላን እንዳታወራ ያልኩት፣ ምክንያቱም ረጅም ሰዓት አውርቶታል፣ ተገቢ መልስ ሰጥቷል። ሜላን እኔ ነኝ አታወራ ያልኩት፣ ምክንያቱም እሱ ዲያቆኔ ብሎ ካለ ከዲያቆኑ ጋር ነው ማውራት ያለበት። አለቀ። ሜላ ስለ መጽሐፈ ግንዘት እውቀት የለውም እያልኩ አይደለም። ስለ ጸሎተ ፍትሐት የቤተክርስቲያኒቱን መጽሐፍት አያውቅም እያልኩ አይደለም። ሜላ በደንብ መልሶለታል። ግን ዲያቆን ከሆነ ከዲያቆን ጋር ነው ማውራት ያለበት። መጽሐፈ ግንዘትን እንኳን የማያውቅ ሰውዬ ሌላ extra ነገር እንዲናገር አንፈቅድም። Okay ሜላዬ፣ thank you brother፣ የእውነት ነው የምነግርህ። በመረጃ በራሳቸው መጽሐፍት ነው ያሳያቸው። ሲጀምር የአንተን ያህል ወይ በቤተክርስቲያኒቱ ውስጥ ታዋቂ እንኳን መምህር አይደሉም። ቴዎሎጂ ያልተማረ፣ የቤተክርስቲያኒቱን መጽሐፍት የዜማ መጽሐፍት እንኳን በቅጡ ያልተማረ ማለት ነው። ዝም ብሎ ማንም ታዋቂ እንኳን መምህር አይደሉም። ቴዎሎጂ ያልተማረ፣ የቤተክርስቲያኒቱን መጽሐፍት የዜማ መጽሐፍት እንኳን በቅጡ ያልተማረ ማለት ነው። ዝም ብሎ ማንም ጠላ ከጠጣ ሰካራም ጋር መከራከር መጨቃጨቅ ራሱ ገርሞኛል። በእውቀት የሚያወራ ቄስ ካለ በጨዋነት ተደማምጦ ደቂቃ ተይዞለት የሚያወራ ሰው ካለ ይምጣ። መጽሐፈ ግንዘትን የሚያውቅ ማለት ነው። Okay ገና መግቢያው ላይ ታሪካቸውን ያፈርሰዋል። መርጌቶች እታች አሉ፣ ዲያቆናት እታች አሉ።
ኤርሚያስ ምንድን ነው እንደዚህ ልጥጥጥጥ የሚያደርግ? አንተ ሰው በስርዓት ለምንድን ነው የማታናግረው? Moderator ስጡኝ።
Thank you እህትየው ተባረኪ። በእውቀት የሚያወራ አሁን ቄስ ዲያቆን የሆነ በእውቀት የሚያወራ ከምናውቃቸው ይምጡ።
Hello፣ ይሰማል? እኔ ስለ Bible ለማውራት ለምንድን ነው ኤርሚ የፈራኸው? እሱ በ Bible ላይ እናውራ አለህ። ለምን አልተነጋገርንም?
እታች አውርጁ፣ እታች አውርጁ፣ እታች አውርጁ፣
እ? ለምን ትፈራለህ?
እታች አውርጁ። ቄስ ወይ ዲያቆን የሆነ የኦርቶዶክስ ይምጣና ስለ ጸሎተ ፍትሐት በቤተክርስቲያኒቱ መጽሐፍት በብሉይና በአዲስ እናወራለን ማለት ነው።
ሰላም ናችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እኔ ቄስም ዲያቆንም አይደለሁም፣ ግን መወያየት እችላለሁ። በጸሎተ ፍትሐት ከሜሎስ ጋር።
መጽሐፈ ግንዘትን ታውቃለህ?
በመጽሐፈ ግንዘት ሳይሆን ርዕስ የነበረው አንተ ከገባህ በኋላ ከተቀየረ that's okay።
በቃ ጸሎተ ፍትሐት እስከሆነ እስከተነሳ ድረስ ግንዘትን ካላወቅክ ምንም ምንም ከኛ ጋር ምንም ታወራው ነገር የለም።
ቢያንስ እንኳን ለመናገር ጊዜ ስጠኝ ወንድም።
ትችላለህ፣ ትችላለህ፣ go ahead፣ ትችላለህ። ቤተክርስቲያኒቱ ግን ጸሎተ ፍታትን በመጽሐፍ ቅዱስ አይደለም የምትፈታው። ጸሎተ ፍታትን በግንዘት መጽሐፍ ስለሆነ የምትፈታው ግንዘትን ካላወቅ ስለ ጸሎተ ፍታት ከኛ ጋራ ቤተክርስቲያኒቱ በብሉይና በአዲስ ኪዳን አይደለም የምትፈታቸው ሰዎችን፣ በመጽሐፈ ግንዘት ነው የምትፈታው። በቤተክርስቲያኒቱ በተጻፈ ግንዘት የሚባል መጽሐፍ አለ። እሱን ካወቅከው በእሱ ጉዳይ እናወራለን ከእሱ ላይ ማለት ነው። ስለዚህ ዲያቆንም ካህን ስላልሆንክ የምትናገረውን ተናግረህ መውጣት ትችላለህ። Thank you።
ስለ ፍትሐት ግን ርዕሱ ስለነበረ እኔ አሁንም በደንብ አድርጌ ማውራት እችላለሁ።
እህትየው አሜን። ቤቱን መሪው።
መጽሐፍ ቅዱሳዊ አድርጌ በመጽሐፍ ቅዱስ መነጋገር እንችላለን ከፈለግ። እንደዛ ስለነበር ማለት ነው ርዕሱ። አይ አይሆንም፣ አንተ ከመጣህ በኋላ ሌላ ርዕስ ከተቀየረ that's okay።
በመጽሐፍ ቅዱስ ከኔ ጋር ታወራለህ። እሺ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ጸሎተ ፍታትን የምታደርገው ስርዓቱን የምታደርገው በብሉይና በአዲስ ኪዳን መጽሐፍት ነው ወይስ በመጽሐፈ ግንዘት መጽሐፍ ነው?
ቅዳሴዋን ሁሉ የምታደርገው ቃላቶችን ከብሉይም ከአዲስም ትጠቀማለች።
እኔ ስለ ቅዳሴ አልጠየኩም። እኔ ስለ ቅዳሴ ስለ ቅዳሴ አልጠየኩም ወንድምዬ፣ ስለ ቅዳሴ አልጠየኩም።
አይደለም ግንዘት አይደለም።
ቅዳሴና ግንዘትን እንኳን ሳትለይ ቤተክርስቲያን ጸሎተ ፍትሐት ስታደርግ የትኛው መጽሐፍ መሰረት እንደሆነ ወንድምዬ አታድክመኝ።
ኧረ እለያለሁ ወንድሜ፣ እለያለሁ።
በቃ እታች አውርጄው፣ እታች አውርጄው፣ እህትዬ፣ እታች አውርጄው።
መልሴን አላዳመጠኝም። አይ እወጣለሁ፣ ችግር የለም እኮ።
ግንዘትና ቅዳሴን እንኳን ሳትለይ ነው እንደምታወራው። እባክህ እባክህ ወንድምዬ thank you። ቅዳሴና ግንዘትን ሳትለይ፣ መጽሐፍ ቅዱስና ግንዘትን ሳትለይ ስለ ጸሎተ ፍትሐት ላውራ ብለህ አትምጣ። ቤተክርስቲያኒቱ በቅዳሴ አይደለም ሰዎችን የምትፈታው፣ በመጽሐፍ ቅዱስም በብሉይ በአዲስ ኪዳንም አይደለም የምትፈታው። ምንም እንኳን ያ መጽሐፈ ግንዘት ከብሉይ ከአዲስ ኪዳን የተውጣጣ ነው ብላ ብትልም መጽሐፈ ግንዘት ብሎ በሚል የተጻፈ መጽሐፍ አለ፣ የዜማ መጽሐፍት። እሱን የሚያውቅ ካለ ይምጣና ከዛ እናወራለን ነው። አለቀ። ግልጽ ነው አይደል? አምባገነን እየሆንኩ አይደለም። መጽሐፉ መጽሐፈ ግንዘት ነው ብሎ የሚለው okay።
ቀለሜ ግን ለምንድነው ቡራ ከረየው የምትለው?
ሚስቱ ጋር ላኪው እህትዬ፣ ይሄንን ሚስቱ ጋር ላኪው ፈንዲሻ ይብላኝ።
እኔ እኮ በጣም እኮ ነው የምትገርመኝ።
ሚስቱ ጋር ላኪው ፈንዲሻ ይብላኝ። ተሳዳቢ ነው። ከሚስት ጋር ቁጭ በልና ምሽት ነው ፈንዲሻ ብላ brother፣ ይሄንን አታውቀውም። ባለፈው ነገር ያለ ቀለሜ ብለህ የምትለውን ሰውዬ ከፈለክ ላክስት ልጅ ዳረው። እኔ ኤርሚያስ ነው ስሜ። Okay። አሁን የተፈለገው ቄስና ዲያቆን ነው። ስትያዙ እንደዚህ አንድ ጭብጥ አትሞሉ፣ ጫጫታ ብቻ። ሜላ በመጽሐፍ ቅዱስ ቅድም ብላችሁ ባላችሁበት ነገራችሁ። አሁን በመጽሐፍቶቻችሁ ስንመጣ ይኸው ዝም ጭጭ ርጭ። This is Orthodox። ጨርሻለሁ። ቄስ ካለ ጥሩልኝ፣ ቀስቅሱኝ። ማለት አልተኛም አለው mute አድርጌ እቀመጣለሁ። ዲያቆን ካለ በሚገባ አውቃለሁ ብሎ የሚል ሰው ካለ ይምጣ። ጸሎተ ፍትሐት የሚደረገው በብሉይ ኪዳንና በአዲስ ኪዳን መጽሐፍት ነው ወይ ብሎ ካለ የትኛው የነቢያት መጽሐፍት እየተጠቀሰ ነው በዜማ የሚዜመው የሚጸነጸነው ወረብ የሚወረበው? Okay፣ የዕለቱ ስርዓት የሚካሄደው የትኛው የአዲስ ኪዳን መጽሐፍት እየተነበበ ነው? መጽሐፉ ነው የአዲስ ኪዳን መጽሐፍት ነው የሚያዜሙት? የብሉይ ኪዳን መጽሐፍት ነው የሚያዜሙት? ዜማ የለውም፣ የጉዞ ፍትሐት የለውም፣ በዛ ውስጥ የተጻፈ ስርዓት የለውም። እሱኛው መጽሐፍት ምን ላይ ነው ያለው? እሱ መጽሐፍ በስም ደረጃ እንኳን አታውቁትም። እዚህ የተሰበሰብክ እኮ አልኩ። መጽሐፉን እንኳን ውስጡን የተጻፈውን አይደለም መጽሐፉን በስም ደረጃ አታውቁም። ዲያቆኑ እንኳን ጠይቀው አልመልስም ነው ያለው። አልመልስም። በቃ እና ጨርሻለሁኝ። ናኦሚዬ በፈለግሽው አስኬጂ። ግን እዚህ ፍትሐት ላይ አወራለሁ ብሎ ካለ አንድ ገብቶ የሚያወራ ሰው ካለ ግንዘት ላይ ጠይቀዋለሁ። ሶስት መጽሐፍቶች አሉ እዚህ ጋር። ሌሎቹ መጽሐፍቶች ስማቸውን አልገልጥም። ከግንዘት ውጭ ሁለት አሉ። እነሱ መጽሐፍቶች እንደምከፍት ሶስቱን መጽሐፍቶች እንደምቅመ ነው ሁለቱ መጽሐፍቶች እንደምከፍት አንደኛው እጄ ላይ የለም፣ እውቀቱ መረጃው ግን አለኝ። ሁለቱም መጽሐፍቶች እንደምከፍት ሶስተኛውንም በመረጃ በጽሁፍ እንደማሳይ ገጽ ምዕራፍ ጠቅሼ እንደማሳይ ይሄ ይታወቅልን። መቀጠል ትችላላችሁ። Thank you።
አትሄድም።
መስዋዕቱ ምስጋና ነው ብለው ያሉት እንዴት እንደዋሹና የቤተክርስቲያኒቱ መጽሐፍት ምን እንደሚል አንድ አንድ ሀሳብ ብቻ ልንገራችሁ። እንደዛ ነበር አይደል ያሉ ሜላ? የሚቀርበው መስዋዕት ምንድነው ነው ያሉ የነበረው ቅድም?
እሱ ጋር እኮ ነው የበቃኝ እድሜ እንትን የአፍ ምስጋና ነው ሲል።
የከንፈር ምስጋና ነው አይደል ያሉት?
የከንፈር እሱ ላይ በቃ appetite ኤን ነው የዘጋው።
አድባር በሌለበት እምቧጮ አድባር ይሆናል ይባላል በእኛ ሀገር በገበሬዎች አነጋገር።
ደግሞ ኮስተር ብሎ መከራከሩ በቃ።
እና በጣም እኮ ነው የገረመኝ። እንደው irritate አድርጎኝ ደጋግመው ልከውልኝ ነበር። Busy ሆኜ እኔ ከልጆቼ ጋር school holiday ላይ ነው ያለውና እነሱን ሂዱ ብያቸው ነው በእውነት የቀረሁትኝ። ከቤት ከወጣው መጽሐፉን ላልይዘው ነው። እና እንዲህ አይነት ውሸት ምን ነው እንዴ? ስንት ስንት አገልጋዮች አሉ። እም?
በጣም።
ሰጥቻለሁ። Moderator አንድ ቁጥር ስጽፍ መጣልኝ።
Thank you። ስለምቸኩል ምናልባት ከወጣው ምን ይላል የለም ይላል።
እሺ።
በቤተ ክርስቲያናችሁ መስዋዕት ሰውላቸው ይላል። ምን አይነት መስዋዕት? ይሄውም ይላል። ምኑ መስዋዕቱ? Mute አድርገው ቴዎድሮስ ነው ማነው የሚባል mute አስደርግ ህይወትዬ ከገባው ቆይተዋል። እንትን በይው። Okay። ይኸውም የሰማያዊ ንጉሥ ቅዱስ ስጋና ክቡር ደሙ ነው ይላል። ምኑ ሰውላቸው ያለው ማለት ነው እ? ለአንተ የከንፈሮቻችንን ፍሬ ምስጋና ነው የምናቀርበው ነው አይደል ብሎ ያሉት። Okay፣ እሱኛው አንዱ ቢሆንም እንኳን ማለት ነው። እኔ እውነትን ስለማልሸፈን አንደኛው እሱ ቢሆንም እንኳን ግን የምስጋናን መስዋዕት አይደለም። የምስጋና መስዋዕት የዕብራውያን ላይ ባለው እሱን አይደለም። ሰውየው ሞተልን ብለው ነው የሚሰዉት። መስዋዕቱ የተባለው በቤተክርስቲያናችሁ መስዋዕትን ሰውላቸው ይላል። ምንድነው ያ መስዋዕት? ይኸውም ይላል የሰማያዊ ንጉሥ ቅዱስ ስጋና ክቡር ደሙ ነው ይላል። የሚሰዋ እሱ ነው። በቤተክርስቲያኒቱ ውስጥ ይሰዋ ተብሎ የተባለው።
Even እኮ ገንዘብ ራሱ ሲቀበሉ ማስቆረቢያ እየተባለ ነው የሚቀበሉት።
እንዴ በደንብ እንጂ፣ በደንብ እንጂ።
እና ያው ስንቱን አስረድተን እንችለዋለን።
በደንብ እንጂ። ሲጀምር ጸሎትን ለሞቱ ሰዎች እንጸልያለን ብሎ የሚለውን አልካድም። ግን ለምን እንደሚጸልዩላቸው ለሞቱ ሰዎች መጽሐፍቶቻቸው እርስ በርስ እኮ አንዱ ጸልዩ ይላል፣ አንዱ አትጸልዩ ይላል። ለምንድን ነው አትጸልዩ ብሎ የሚለው? ሰው ከሞተ በኋላ ንስሐ ስለሌለው። እደግመዋለሁ፣ ሰው ከሞተ በኋላ ንስሐ ስለሌለው እምድኅረ ሞቱ ለሰብእ አልቦቱ ንስሐ ብሎ ስለሚጀምር ሰው ከሞተ በኋላ ንስሐ የለውም። ንስሐ ከሌለው ታዲያ ይሄ ሁሉ ቄስና ዲያቆን ሬሳ ላይ ቆሞ ሲጮህ የሚውለው ከንቱ ሆነ ማለት ነው። ዜሮ ገባ ማለት ነው። ዜሮ ገባ ማለት ነው። ንስሐ ከሌለው፣ ንስሐ የለውም ማለት ምን ማለት ነው? እግዚአብሔር ጸሎታቸውን አይቀበልም ማለት ነው። ታዲያ ለምን ተብሎ ራሱም እኮ ቅድም ሲናገር ነበር አይደል? እግዚአብሔር ይቀበለን አይቀበለን አናቅም፣ ግን እንጸልይለታለን አለ። ፍትሐት ማለት የቄስና የዲያቆን ሆድ መሙያ ስርዓት እንጂ የሞተውንም ሰው ከገሃነመ እሳት ፍርድ የሚያድነው አይደለም። እምድኅረ ሞቱ ለሰብእ አልቦቱ ንስሐ ይላልና ዘም ጭጭ ነው የምትሉት የራሳችሁ መጽሐፍቶች ነው የሚናገሩት። ሌላ በቤተክርስቲያን መጽሐፍት ተብሎ በተባለ ውስጥ ሁሉ ያለውን የተጻፈው እዚህ ያለ አንድ ማዕት ጉድ ነው ያለው። በሞት ለጠራሃቸው ሰዎች ጸሎት እናደርጋለን ይላል። ማጸልይ ያለህ እግዚአብሔር ለሞቱ ሰዎች ጸልዩ ብሎ አለ። የትኛው የመጽሐፍ ቅዱስ ክፍል ላይ? ከብሉይ ከአዲስ ከየት ቀዳው? ዲድስቅልያ ብለህ ብትለኝ ዳር ያዝ እንላለን። ዳር ያዝ ዲድስቅልያ እነ ጴጥሮስ ናቸው የተጻፉት ብሎ የሚል ዳር ያዝ ትባላለህ። Brother፣ ከብሉይና ከአዲስ ኪዳን ያልተቀዳ ጽሁፍ የቤተክርስቲያኖቻችሁ መጽሐፍት ይሄ ሌኛው ሌላ ያወራል፣ ይሄኛው ሌላ ያወራል፣ ሶስተኛው ሌላ ያወራል። ሁለቱን ዩት እጄ ላይ አለ። አንደኛውን ከፈለጋችሁ በ PDF ሁሉ አሳያችኋለሁ ማለት ነው። ስለዚህ የማታውቁት ዝም ብላችሁ ከቤተክርስቲያን መምህር ጋር መጥቶ ሲከራከር ይታይ። ከሜሎስ ጋር ለመከራከር በእውነት በእውነት እውነቴን እኮ ብዬ የምልህ፣ እውነቴን ብዬ የምላችሁ ቢያንስ ማንበብ አለብህ፣ ማወቅ አለብህ። ጫጫታ አድርጎ በቃ ጫጫጫጫጫጫጫጫ የነበረው ስርዓት ማለት ነው።
እና thank you። በመረጃ ብታወሩ ከልጆቼ የቀረሁት ለዚህ ነበረ። ልጆቼን ይዤ ወደ ውጭ ልወጣ ስለ እህትየው ደጋግሞ አብዬ ከአንዴም ሁለቴ ልከልኝ ነበር። Reject ያደረግኩትኝ ልወጣ ስለፈለግኩ ነበር። የግድ ስለሆነብኝ ነው የገባሁትኝ። ሜላን ዋሹት። እሱም በቃ ስቆ አለፋቸው። ምንም ሊያደርግ አይችልም። በቃ አይልም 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 እያሉ ማለት ነው። ምንመኑ ከዲያቆኑ፣ ዲያቆኑ ከምንመኑ ያልተሻለበት ሆኖ ስላየኑ ነው። Thank you፣ ተባረኩ። መቀጠል ችላላችሁ። እህትየው እኔ በወጣም ልጆቼ ጋር ነው የሚሄደው። ጸጋ ይብዛላችሁ።
እኔም ልውጣ፣ እኛ ጋር ሊነጋ ነው፣ 11 ሰዓት ሊሆን ነው ከሌሊቱ። ስለዚህ thank you በጣም ናኦሚ ስላስገባሽኝ አመሰግናለሁ።
እሺ ሜሉሲ thank you።
የሚን ጸጋ ይብዛልን።
ሁላችሁም አመሰግናለሁ።
እኔም thank you።
እሺ።
ተባረኪ እህትየው፣ ተባረኪ ኗሚ።
መልካም ጊዜ።
እሺ።
እንደው ቤቱ በአግባብ እንዲሆን ብዬ ነው ቅድም ስርዓት አስይዤ ያልኩሽን። ሲገቡ በስርዓት እነሱ እኛ እነሱ ቤት ብንሄድ እንደዚህ አይፈቅዱልንም።
እሺ።
Mute አድርግ ከተባለ mute ነው የምናደርግ፣ ካልሆነ block አድርገው ነው የሚያስወጡን። ለዛ ብዬ ነው። በጣም ይቅርታ sorry።
ኧረ ችግር የለውም።
ጸጋ ይብዛልሽ።
እሺ።
ተባረኪ። Yeah። እሺ።